ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ እንጀምራለን። ዛሬ በዋነኝነት የኮሮና ቫይረስ በቱሪዝም ኢንዱስትሪው ላይ ያሳደረው ተጽዕኖ ምንድን ነው በሚል ከስቱዲዮ ወጣ ብለን የተለያዩ የባለድርሻ አካላትና የቱሪዝም ባለሙያዎችን እያነጋገርን ከእናንተ ጋር ቆይታ እናደርጋለን። ሙሉጌታ ብርብር በማዘጋጀትና በማቅረብ ከካሜራ ባለሙያው ምስጋናው ከፈለኝ ጋር አብረናችሁ ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ቆዩ። ተመልካቾቻችን፣ አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። አዎ፣ ዛሬ በዋነኝነት ቆይታ የምናደርግበት ኮሮና ቫይረስ በቱሪዝም ኢንዱስትሪው ላይ እያሳደረው ያለው ተጽዕኖ ምንድን ነው በሚል ነው። እንግዲህ የባለድርሻ አካላትን የቱሪዝም ባለሙያዎችን አናግረናል። እንግዲህ ኮሮና በዓለም አቀፍ ከተከሰተ ኮቪድ-19 2019 መጨረሻው ላይ ከተከሰተ ጀምሮ በርካቶች በዚህ በሽታ ሞተዋል። በርካቶች ደግሞ በቤታቸው ተቀምጠዋል። በርካቶች ደግሞ አሁን ላይ እሞት ወይስ እድን እያሉ በኮሮና ቫይረስ ተጠቅተው በሕክምና ላይ እየተከታተሉ ያሉበት ሁኔታ አለ። እንደ አጠቃላይ የቱሪዝም ባለሙያዎቹ ኮሮና ቫይረስ እንዴት እየተከታተላችሁት ነው ለሚለው ጥያቄ አንስተንላቸው ተከታዩን መልስ አጋርተውናል።
ኮሮና ከተሰማበት ጊዜ ጀምሮ በጣም አስደንጋጭ ነው። አንደኛ ያልታሰበም ስለነበረ ለብዙዎቻችን ትንሽ ግራ የሚያጋባ ነው። በአጠቃላይ እንደ ኢትዮጵያ ስናየው ያልተለመደ ነገር በመሆኑ፣ በእርግጥ ወረርሽኝ ይባላል፣ እኛ ወረርሽኙን ነው የምናውቀው። ይሄ ደግሞ የባሰ በመሆኑ አስደንግጦናል። እሱም በመሆኑ ዛሬ በጥንቃቄ ሁሉንም እየጠበቅን ያለ ነው።
ኮሮና እንደተለመደው ኢትዮጵያ ሀገራችን ብዙ ወራሪዎችን አስተናግዳለች። የዚህን ወረርሽኝ ከወራሪ ከትልቁ እስከዛሬ ከወረሩ ወራሪዎች አብልጬ ነው የማየው። በጣም አስደንጋጭ ነው፣ አስፈሪ ነው። ዘር አይለይም፣ ሃይማኖት አይለይም፣ ቀለም አልመረጠም፣ ሀብታም ድሃ አላለም። ከዚህ በላይ ትልቅ ወራሪ ገጥሞን አያውቅም። ስለዚህ እንኳን እኛን በማደግ ላይ ያለን ሀገሮች፣ ሰለጠንን፣ አደግን፣ መነጠቅን ያሉት ሀገሮች እንኳን ከኛ በባሰ መልኩ በጣም እያሽመደመዳቸው፣ እያስፈራቸው፣ እያስደነገጣቸውና እንዲያውም እየጨረሳቸው ነው ያለው። እግዚአብሔር ይመስገን እኛ ኢትዮጵያኖች በአባቶቻችን በሰጡን ስነ ልቦና፣ ባስረከቡ ስነ ልቦና አልበገሬ ባይነት፣ አልበገሬ ባይነት፣ በጀግንነት መንፈስ እስካሁን አንዳንዶቻችንም እኛን አይነካም በሚል፣ አንዳንዶቻችንም ሸምቀቅ ባለ፣ አንዳንዶቻችንም በጣም በፈራ ቤት ውስጥም በመቀመጥ እያስተናገድን ነው ያለ ነው። እኔ በግሌ ይህን በሽታ ወይም ደግሞ ይህን ወረርሽኝ በግል ለአንድ ሰው ብቻ ወይ ለአንድ ሀገር ብቻ የመጣ ስላልሆነ፣ ኢትዮጵያ ውስጥ ቢጠፋ ኬንያ ካልጠፋ፣ ኬንያ ውስጥ ቢጠፋ ሌላ ሀገሮች ላይ እንዳለን በዓለም ደረጃ መከላከልና ማጥፋት ካልቻል ተነገ ወዲያ ዛሬ ኢትዮጵያ ውስጥ የለም ብለን የምንዘናጋበት ነገር አይደለም።
እንግዲህ በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ መልኩ ከተገለጸበት ጊዜ ጀምሮ ያው በዓለም አቀፍ ደረጃ ብዙ እንቅስቃሴዎች ተገድበዋል። እንደ ሆቴል ባለሙያም ያው የሆቴል አጠቃላይ ስራ ከእንቅስቃሴ ጋር ተያያዥነት ያለው ነው። እንቅስቃሴዎች በመገታታቸው የሆቴል ስራ completely ያው አቁሟል ማለት ይቻላል እና ተጽዕኖ ከፍ ያለ ነው በሆቴል ኢንዱስትሪው ላይ ማለት ነው።
ያው የኮሮና ቫይረስ እንደሚታወቀው የዓለም አቀፍ ችግር ነው። እኛም ያው የዓለም አንዱ ክፍል እስከሆነን ድረስ ይህ ችግር ዓለም ላይ የደረሰው ችግር እኛም ላይ እየደረሰ ነው ያለው። በተለይ እንደኛ ታዳጊ ለሆነ ሀገር እንደዚህ አይነት ችግር በጣም ከባድ ነው። በብዙ አይነት መንገድ ብዙ ችግር ያመጣል። ስለዚህ ለምሳሌ በግለሰብ ደረጃ ብታስብ እኔ ብዙ ቦታዎችን travel አደርጋለሁ ወይም እጓዛለሁ። እንደዚህ አይነት ነገር ቤት የሚያስቀምጥ ነገር ሲመጣ ለመልመድ ትንሽ ትቸገራለህ። አዲስ የሆነ ልምድ ውስጥ ነው የምትገባው። ያ ትንሽ ሊከብድ ይችላል። ነገር ግን አንዳንዴ ክፉ ነገር ደግሞ መልካም ነገርንም ይዞ ሊመጣ ይችላል። ለምሳሌ ከቤተሰብ ጋር ጊዜ ታገኛለህ። ለምሳሌ እኔ አሁን ያላገኘሁትን ነገር ያገኘሁት ከልጆቼና ከቤተሰቤ ጋር ብዙ ጊዜ አልነበረኝም፣ ግን ጊዜ ሰጥቼ ከልጆቼ ጋር ጥሩ ጊዜ እንዳሳልፍ እድል ሰጥቶኛል። ከዛ ውጪ አንዳንድ ከስራዎች ጋር ምን ላይ ነው ያለሁት ብለህ ራስህንም ዞር ብለህ እንድታስብ፣ የሚያደርግህንም እድል ታገኛለህ። ሁለት ነገሮች ናቸው በኮሮና ውስጥ የሚታዩ። አስቸጋሪ ወይም ክፉ ነገር እንዳለ ሁሉ መልካም ነገርም ይዞ መጥቷል። ለብዙ ሰዎችም ብዙ ነገርም የተማሩበት ነገር ይመስለኛል። ብዙ ዓለም ላይ ካሁን በኋላ ነገሮች ሁሉ እንደ ከዚህ ቀደሙ አይሄዱም። በብዙ አይነት መንገድ እንደገና ከአዲስ የሚጀመሩም አሉ፣ ተሻሽሎም የሚቀጥሉ ነገሮች ይኖራሉና በእንዲህ አይነት መንገድ ነው ኮሮናን እያየሁት ያለሁት።
ኮሮና ያው መከታተል ያው እንግዲህ ከሰፈር ይጀምራል። ያው እዛ ያው አሁን አብዛኛው ሰው ቤት ቆይ ስለተባለ አብዛኛው የመረጃ ምንጮቻችን የሚሆኑት የ social የማህበራዊ ሚዲያ እና የ broadcast ሚዲያዎች ናቸው። በተለይ የጤና ሚኒስቴር የሚያወጣቸው ተከታታይ ሪፖርቶች አሉ። UNWTO ወይም የዓለም አቀፍ የቱሪዝም ድርጅት የሚያወጣቸው እንደዚህ ተከታታይ ሪፖርቶች አሉ። ዓለም አቀፍ ደግሞ የጤና ድርጅት WTO የምንለው እሱ የሚያወጣቸው እነዚህ ሀሳቦች አሉና ስለዚህ በዛ መሰረት በአብዛኛው ከሚዲያዎች ጋር በተያያዘ ያንን መረጃ የመውሰድ ዝንባሌ አለኝ። እንደዚሁም ደግሞ ከጓደኞቼ ከጎረቤቶቼ ጋር ያለው ነገር ምን እንደሚመስል ባገኘሁት አጋጣሚ ያው ሌላው ማህበረሰባችን እንደሚያደርገው እኔ በዛ መሰረት እየተከታተልኩ ነው ማለት ነው ያለው ነገር።
ዛሬ ኢትዮጵያ ውስጥ ሶስት ሰው ብቻ ነው የሞተው ብለን እየተዘናጋን ያለ ነው። በጣም በሚገርም ጀግንነቱ አግባብ ነው፣ አልበገሬ ባልነቱ አግባብ ነው። በዚህ ጉዳይ ግን አባቶቻችን ዘመቻውን ሲመሩ፣ ጦርነት ሲሄዱ ምናልባትም ስነልቦናቸው ከፍ ባለ በአሸናፊነት መንፈስ ሲዘምቱ የነበረው፣ ሲያዘምቱም የነበረው። አሁን ግን ይህን ወራሪን ለመከላከል የሚያስፈልጉ ነገሮች አሉ። በቃ አስገዳጅ ሆነው የተቀመጡ፣ በሕግም የተቀመጡ ማለት ነው። ርቀታችሁን ጠብቁ፣ እጃችሁን ደጋግማችሁ መታጠብን፣ እነዚህ የ face mask እና የሌላቸው ደግሞ ባለን መልኩ ቤት ባፈራው መልኩ አፍና አፍንጫችንን መሸፈን እንዳለብን፣ እነዚህ ሶስት ነገሮች ጋሻ፣ ጦር፣ ጎራዴ ናቸው። እነዚህን ነገሮች ታጥቀን ስራችንን በአግባቡ፣ ርቀታችንን ጠብቀን ስራችንን በአግባቡ መስራት አለብን። ይህ ሁኔታ ግን ኢትዮጵያ ላይ ያየሁት አይደለም። በተለይ ገጠሩ አካባቢ ያሉ ወንድሞችና እህቶቻችን ለቅሶ የሚሄዱ ሁኔታ አልቀነሰም። ሰርግ የሚሄዱ ሁኔታ አሁን ከተፈሰከም በኋላ አንዳንድ ቦታ ተዘዋውሬ ነበረ፣ ሰርጎችንም አይቻለሁ። ገበያ የበዓል ገበያም ስለነበረ ገበያውም እንኳን ወረርሽኝ የመጣ፣ እንኳን ወራሪ የመጣ፣ ምንም የመጣ አይመስልም። አንዳንድ ከከተማ ጥሩ ዜና የሰሙ፣ አመጣጡና ወረርሽኝ ምን ይመስላል፣ በምን ይተላለፋል የሚል የሰሙ ሰዎች ትንሽ የርቀት የመጠበቅ ሁኔታ ላይ አይቻለሁ። በ average ሲታይ ግን ያልደነገጠ ማህበረሰብ እያየሁ ነው ያለሁት። ይሄ ዋጋ ሊያስከፍለን ይችላል።
እንግዲህ በመግቢያችን ላነሳንላቸው ጥያቄዎች ኮሮናን እንዴት የተከታተላችሁት ነው ለሚለው የተለያየ ምላሽ ሰጥተውናል። እንግዲህ ከምላሻቸው እንደምንረዳው ኮሮና ቫይረስ በርካቶችን ቤታቸው እንዳስቀመጣቸው ነውና ከዚህ ጋር በተያያዘ የቱሪዝም እንቅስቃሴውስ ምን ይመስላል የሚለውንም ጥያቄ ያቀርብላቸዋል።
የቱሪዝም እንቅስቃሴ ሙሉ በሙሉ ሞቷል። ምንጊዜም አንድ ነገር የተፈጥሮ ችግር ሲኖር ወይም ሰው ሰራሽ ችግር ሲኖር ወይም እንዲህ አይነት ነገር ሲመጣ የመጀመሪያ ጥቃት የሚደርሰው ቱሪዝሙ ላይ ነው። ቱሪዝሙ በከፍተኛ ደረጃ ተጎድቷል። ሆቴል እንዳለ ሙሉ በሙሉ እየሰሩ አይደለም፣ እየሰራን አይደለም ያለ ነው። እኔም ላሊበላ ሆቴል አለኝ። ሙሉ በሙሉ ዘግተን ነው የመጣነው።
እንግዲህ ኮሮና በዋናነት ብዙ ኢንዱስትሪዎች እንደጎዳ እየሰማን ነው። ግን የቱሪዝም ኢንዱስትሪውን ያክል ጫና የሚያሳድርበት ኢንዱስትሪ አለ ብዬ አላምንም። በዓለም ደረጃ ከ50 ሚሊዮን ያላነሱ ጎብኚዎች መሄድ ከነበረባቸው ቦታ ቀርተዋል በኮሮና ምክንያት። ኢትዮጵያ ውስጥ ደግሞ ጫናው በጣም ከፍተኛ ነው። ምክንያቱም የነበረው ነገር የኢትዮጵያ ሞቅ ያለው የቱሪዝም ሰዓት ወይም ደግሞ peak season የሚሉት ሳያበቃ እሱ እስከ ግንቦት ድረስ ይቀጥል ነበር እና ሩብ እድል ሲቀረን ነው የተጨናገፈው። እሱም ብቻውን በቂ ችግር ላይሆን ይችላል። ምናልባት ቶሎ ቢበቃና በዓለም ላይ ያለው ነገር መቀየር ቢችል ከዚህ በኋላ ባለው ጊዜ እናንሰራራለን ብለህ ታስባለህ። አሁን ግን በዓለም ላይ ያለው ሁኔታ እንደሚያሳየው ቀጣዮቹንም ጊዜያቶች ቢያንስ 4ና 5 ወራት ስሜቱ ወይም ተጽዕኖ የሚቀጥል ይሆናል። ይሄን ቀጣዮቹን 3 ወራት ስሜቱ ቀጠለ ማለት የሚቀጥለው peak season፣ እኛ መስከረም የሚጀምረው የቱሪዝም ወርቃማ ጊዜያችን ሳንጠቀምበት 2013 በክፉ ሁኔታ ይቃጠልብናል ማለት ነው።
ኤክስፖርቱን፣ ሌሎችን ጉዳዮች ከኢንቨስትመንት ጋር ልታነሳ ትችላለህ። ነገር ግን የቱሪዝም ዘርፉ እጅግ በጣም ነው የሚጎዳው። Hospitality industry አሁን እኛ ሀገር ውስጥ ካየ ቀጥ ብሏል። የቱሪዝም እንቅስቃሴው ቀጥ ብሏል። ይሄ ከባድ ነው። ምክንያቱም ትብዛም ትነስም ከቱሪዝም ይሄ ሀገር ጥቅም ያገኛል። በአሁኑ ሰዓት ላይ ግን ቱሪዝምን ተከትሎ የሚገኙ ጥቅሞች የሉም። ከቱሪዝም ጋር ተገናኝቶ ብዙ ሰዎች የስራ እድል የሚያገኙበት ዘርፍ እንደሆነ ይታወቃል። የቱሪዝም ዘርፍ ያ ነገር አይገኝም። ብዙ ችግሮች አሉ። ነገር ግን ይሄ ነገር መጥቷል ብሎ ቁጭ ብለህ የምንጠብቀው ነገር አይደለም። ጥሩ ደረጃ ላይ ነበር የነበረው። በነገራችን ላይ ከዚህ በፊት ከነበሩት መልካም ነገሮች እየታዩ ነበር። ከኮሮና በፊት ምናልባት ወደዚህ ሀገር ውስጥ ብዙ ቱሪስቶች እየመጡ ነበረ። ከዚያ ባሻገር እንደ ሀገርም የተለያዩ ነገሮች ብቻ የሚፈጥሩልን image አለ። የሆነ የሆነ ነገር ሆኖ ጥሩ ነገር ነበረ። ያ ነገር ደግሞ ቱሪዝሙን ትንሽ መነቃቃት ውስጥ ፈጥሮ ነበር። ልክ ጥሩ መነቃቃት እየተፈጠረ ባለበት ነው ይሄ ነገር የመጣው። ይሄ ነገር ሲመጣ ብዙ ነገሮችን አስቀርቷል። በአሁኑ ሰዓት አስጎብኚ ድርጅቶችን ብታይ፣ የሆቴል ባለቤቶችን ብታይ ብዙ ችግር ነው እየተፈጠረ ያለው። በተለይ በሆቴል ዘርፍ ላይ፣ በዚህ በ hospitality industry ላይ ያሉ ሰዎች እጅግ በጣም እየተጎዱ ነው ያሉት። Of course ጉዳቱ that much አጭር ጊዜም ነው፣ ግን ጉዳቱን የማየው በሆቴል ውስጥ ብዙ ሰዎች ተቀጥረው ይሰራሉ። የእኛ ሀገር የሆቴል ተቀጣሪዎች ምናልባት ልምዳችንን ካየን ከደሞዝ ይልቅ በ service charge ብዙ ሰዎች የሚጠቀሙበት አሰራር ነው ያለው። አሁን ይሄ ነገር ሲቆም service ሲኖር ነው charge የምታገኘው። Service ከቆመ ብዙ የሚቸገር ሰው አለ። በአሁኑ ሰዓት ሆቴል ውስጥ ያሉ ባለ ሆቴል ባለቤቶች ወይም የሆቴል ባለሀብቶች ሰራተኞቻቸውን አላባረሩም ማለት ደሞዛቸውን ሊከፍሉ ይችላሉ። ደሞዛቸው ምናልባት ከ2ና ከ3 ሺህ ብር የማይበልጥ ሊሆን ይችላል ትልቁ ማለት ነው። ይሄ ነገር ግን ለአንድ ሰራተኛ፣ ቤት ተከራይቶ ለሚኖር ሰው፣ ህይወቱን ለሚመራ ሰው ይበቃል አይበቃም የሚያጠያይቅ ጉዳይ ነው። ብዙ ሰዎች ችግር ላይ ያሉበት ነው።
አንድና አንድ ያለው ገቢ ቱሪዝሙ ብቻ ነው። ይህም በመሆኑ ዛሬ ላሊበላ ላይ አንድም ሆቴል አንድ ሻይ ሽጦ አያድርም። አንድም ሆቴል አንድ ሰው አሳድሮ አያውቅም። ዝግ ነው ሁሉም እና በጣም ትልቅ ጉዳት ነው። እንደ እነዚህ አይነት የቱሪዝም destinations በጣም ብዙ ችግር ይደርስባቸዋል። በተለይ በ guide ኦቹ ላይ፣ በቤተክርስቲያን ሰዎች ላይ በአጠቃላይ ትልቅ ጉዳት ያደርሳል። ላሊበላ ምንም አይነት ኢንዱስትሪ የሌለው አንድና አንድ ገቢው ቱሪዝም ብቻ ነው። ያም በመሆኑ ደግሞ immediately ከተጀመረበት ጊዜ ጀምሮ እስካሁን ባለው ብዙ ጉዳት አድርሷል። ከ280 guide በላይ አለ። ከ900 በላይ ቀሳውስቶች አሉ። ከ45 በላይ ሆቴል አለ። ከ2500 በላይ የሆቴል ሰራተኛ አለ። ይሄ ሁሉ ተጠቂ ነው። እነሱም ብቻም ሳይሆኑ በቅሎ የሚያከራየውም፣ ገበሬውም፣ አትክልት የሚሸጠውም፣ ዶሮ የሚሸጠውም ሁሉም ከታች ድረስ እስከ ሊስትሮ እስካለው ድረስ ይጎዳል እና ያን ያህል ከፍተኛ እንትን አድርሷል። Tour operator ኡም ቢሆን እዚህ አሁን አዲስ አበባ በእኛ ማህበር ውስጥ ከ280 እስከ 300 የሚሆን የ tour አባላት አሉ። ሁሉም ዛሬ ዘግቶ ነው ያለው። ያው ሰራተኞቻችን ይዘን የምንችለውን ሁሉ እያደረግን ያለ ነው። ወደፊት ምናልባት እግዚአብሔር ብሎ ይሄ በሽታ ቢወገድ እናንተን ቢል አንዳንድ ዝግጅት ለማድረግ ውስጥ ውስጥ ሆነን አልፎ አልፎ እኛ ባለቤቶቹ እየሰራን ነው። ሌላውን ሰራተኛ ግን በየቤቱ እንዲቆይ ነው ያደረግነው።
የሆቴል ኢንዱስትሪው እንግዲህ በኮቪድ-19 ከተጠቁት ወይም ደግሞ የስራ እንቅስቃሴያቸው ከተጎዳ ኢንዱስትሪዎች የመጀመሪያው ነው። ቅድም እንዳልኩት ተጓዦች ከሌሉ፣ እንቅስቃሴ ከሌለ የሆቴል ስራ እንደማይኖር ይታወቃል። እና ከዚሁ ጋር በተያያዘ የሆቴል ኢንዱስትሪው በአሁኑ ሰዓት በእኛውም ሀገር ብቻ ሳይሆን በዓለም አቀፍ ደረጃ በጣም ከፍተኛ ጉዳት የደረሰበት፣ almost የ occupancy rate ኣችንም ሲታይ 0% ላይ ያለንበት ደረጃ ነው። ይሄ በዚህ ታይቶም የማይታወቅ አይነት ነው። ሆቴሎች ስራ ካልሰሩ፣ እንቅስቃሴ ከሌለ እነዚህን ሁሉ ሰራተኞች ደግሞ ማስተዳደሩ እጅግ ትልቅ ፈተና ነው የሚሆነው። እና እዚህ ላይ በማህበሩም በኩል ትልቅ ጥረት እየተደረገ ነው ያለው። ነገር ግን ጥረቱ በመንግስት በኩል ድጋፍ አግኝቶ ውጤታማ መሆን መቻል አለበት። ቅድም እንደጠቀስኩት ይሄ ሁሉ ሰራተኛ መበተን የለበትም። ያው የአስቸኳይ ጊዜ አዋጅም ታውጇል። በታወጀው መሰረት ደግሞ ሰራተኛ ለማቆየትም ከባንክ ጋር ተያያዥነት ያላቸው ሌሎች ደግሞ ከዚሁ ጋር ድጋፍ ሊሰጡ ይችላሉ ከሚባሉ አካላት ጋር ተባብሮ ኢንዱስትሪውን መታደግ የግድ ይላል። አለበለዚያ አሁን ባለንበት ሁኔታ ትንሽ አስከፊ ነው።
የቱሪዝም እንቅስቃሴው ሞቷል። ምክንያቱም አንድ ሀገር ይሄኛውን በሽታ ወይም ወረርሽኙን ለየት ያደረገው ነገር በህይወት ጉዳይ ብቻ አይደለም የመጣው፣ ከህይወት በላይ ምንም የለም። ግን አንድ ሰው ሲኖር መብላት አለበት፣ መጠጣት አለበት፣ መክፈል ያለበትን ነገር ሁሉ፣ የቤት ኪራይ አለ፣ ቢሮ ኪራይ አለ፣ ሰራተኛ ደግሞ ብዙ ነገሮችን እኛ ባደግን እያደገ ባለ ሀገር ላይ እየኖርን ብዙ የምንተገብራቸው ነገሮች አሉ። ትልቁን እየጎዳ ያለው ኢኮኖሚውን በጣም እየጎዳው ነው ያለው፣ ጎድቶታል። እንግዲህ ቱሪዝም ደግሞ እንደምናውቀው ሰላምን የሚጠይቅ በጣም ጤነኛ የሆነ ይሄ ከወረርሽኝ የጸዳ፣ ከበሽታ የጸዳ፣ ንጹህ ሀገር፣ ንጹህ አየር፣ እንግዳ ተቀባይ ህዝብ የሚፈልግ ነው ቱሪዝም በባህሪው። የቱሪዝም እንቅስቃሴው የቀነሰበት ሳይሆን የሞተበት ጊዜ ነው ያለው።
እንደ አጠቃላይ ቱሪዝም በጣም ከግለሰብ ጀምሮ እስከ ትልልቅ ተቋማዊ አደረጃጀቶችን አሳታፊና ተጠቃሚ የሚያደርግ ተቋም የመሆኑን ያክል የጎዳውም በዛ ደረጃ ከግለሰብ ጀምሮ መስህብ አካባቢ ከሚኖር የዕለት ጉርሱ በዚህ ኢንዱስትሪ ላይ ከተመሰረተው አካል ጀምሮ በከተማችን ውስጥ እስከምታያቸው ቅንጡና ግዙፍ ሆቴሎች ድረስ ጠባሳው አርፎባቸዋል። ይሄ በጣም አስቸጋሪ ሁኔታ ነው። በዓለም ቱሪዝም ድርጅትም በኩል ይህንን መቋቋም የሚቻልባቸው የተለያዩ ምክር ሀሳቦች እየተደረጉ ነው። ጠንካራ የምንላቸው የቱሪዝም ሀገራት እንዴት አድርገው recover እንደሚያደርጉ፣ እንዴት አድርገው ይህንን የቱሪዝም ወረርሽኝ ያመጣውን ውድቀት አገግመው እንደሚነሱ ስትራቴጂዎችን እየነደፉ ነው። በእኛም ሀገር የተሞካከሩ ነገሮች አሉ። ክብርት ሚኒስትሯ የሚመሩት ብሔራዊ ኮሚቴም ተቋቁሟል። ግን ጫናው ከባድ ነው፣ በጣም ከባድ ነው።
እያወራን ያለነው አሁን ከላይ ከላይ ያለውን ነገር ነው። ውስጥ ግን detail ስንገባ ይህ ሴክተር ብዙ ችግር ነው እየተፈጠረበት ያለው። ለምሳሌ በቱሪዝም ዘርፉ ከተመለከትን ኢትዮጵያ የተለያዩ destination ኖች ያሉት ከአዲስ አበባ ውጭ ነው። ከአዲስ አበባ ውጭ destination ኖችን የሚያስጎበኙ local አስጎብኚዎች አሉ። እነዚህ local አስጎብኚዎች ወይም ደግሞ የአካባቢ አስጎብኚ የምንላቸው የሚተዳደሩት በምንድን ነው? ቱሪስት ሲሄድ ቱሪስቱ በሚከፍላቸው ነው። አሁን ቱሪስት የለም። አሁን ቱሪስት በሌለበት እነዚህን ሰዎች ማን ነው የሚያስተዳድረው? ይሄ ትልቅ ጉዳት ነው። ስለዚህ ሴክተሩ ላይ እየደረሰ ያለው ጉዳት እንዲሁ ዝም ብለን generally ከምናወራው ባሻገር ከጀርባው ግን እጅግ ብዙ ትልቅ ችግር ተሸክሞ ነው ያለው። አሁንም መስራት ካለብን ጊዜያዊ የሆኑ ችግሮችን ቶሎ ቶሎ መፍታት፣ አሁን ለምሳሌ የጠቃቀስኳቸውን ነገሮች ቶሎ መፍታት፣ ባለሀብቶቹ ሰራተኞቻቸውን ከማባረር ባሻገር የመደጎም ስራዎችን ቢሰሩ፣ ከዚያ ባሻገር ደግሞ እንደ መንግስት በተለይ አሁን ያልኳቸው በቱሪዝም ዘርፍ ተጠቃሚ የሆኑ ትናንሽ ኑሮ ላይ የሚኖሩ ወቅታዊ የሆነው ገቢ ያላቸው ሰዎች አሉ። እነዚህን ሰዎች ማገዝ፣ all in all ቱሪዝም ላይ የሚሰራ ሰው መደገፍ አለበት በዚህ ሰዓት ላይ ማለት ነው። ስለዚህ ችግሩ እንዲሁ በቀላሉ የምንገልጸው አይደለም። በጣም ከፍተኛ የሆነ ችግር ነው እየደረሰበት ያለው።
የኮሮና ቫይረስ ያው ሁሉም ሴክተር እንዳጠቃ ሁሉ የቱሪዝም ሴክተር ደግሞ የበለጠ የሚያጠቃበት የተለያዩ ምክንያቶች አሉ። አንደኛውና መሰረታዊ ምክንያት ያው የቱሪዝም ዘርፍ እንቅስቃሴ መሰረት የሚያደርገው የሰዎች እንቅስቃሴ ነው። ስለዚህ immediately የሰዎች እንቅስቃሴዎች በሚገቱበትና በሚቆሙበት ሰዓት almost የቱሪዝም ሴክተሩ በዛው ላይ ቀጥ የሚልበት አማራጭ አለ። ስለዚህ አንዱ ያንን እንቅስቃሴ መሰረት የሚያደርግ ስለሆነ ከእሱ ጋር ተያይዞ የሚመጣ ከሌላው ሴክተር ጋር በተለየ መንገድ የሚታይበት አማራጭ ሁኔታ አለ።
ኮንፈረንስ ቱሪዝም ላይ ህልውናቸውን መሰረት ያደረጉ በርካታ ከተሞች ሆቴሎቹ ናቸው የዚህ የኮንፈረንስ ቱሪዝሙ አውድ። ስለዚህ የጉባኤ ቱሪዝም አሁን በኢትዮጵያ ቀርቷል ወይም ተዘግቷል። ይሄ ኢትዮጵያ ውስጥ እንደሆነ ሁሉ በዓለም ላይ የዓለም ትልልቅ ጉባኤዎች፣ የዓለም ትልልቅ የስፖርት ቱሪዝም እንቅስቃሴዎች፣ የዓለም ትልልቅ የኮንፈረንስ ቱሪዝም እንቅስቃሴዎች አሁን አይካሄዱም። የግብርና ምርቶችን ከቱሪዝም ጋር ተያያዥነት ላላቸው ተቋማት፣ ጥሬ እቃዎችን የሚያቀርቡ ተቋማትም አሁን ያንን እየሰሩ አይደለም እና ኢኮኖሚው በደንብ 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 በከፍተኛ ደረጃ በተለይ የቱሪዝሙ ከሌላው በተለየ ሁኔታ ተመቷልም ተጎድቷልም።
ቱሪዝም በሁለት መልኩ ነው almost ተከፍሎ ማየት የሚቻለው። አንደኛው የውጭ ሀገር ቱሪስቶችን ያማከለ ነው። ሁለተኛው ደግሞ የሀገር ውስጥ ቱሪስቶችን ያማከለ ነው። አሁን ባለው ሁኔታ የሀገር ቱሪዝም ላይ more focus አድርገን የሰራንበት አይመስለኝም። ያው በግልጽ ለማውራትም የተጠኑ ጥናቶችም የሚያሳየን ማለት ነው። ስለዚህ ከዚህ አኳያ በአብዛኛው depend የሚሆነው አሁን ሆቴሎቻችን በአብዛኛው የ star rated ሆቴሎቻችን አብዛኛው እንግዳ ብለው consider የሚያደርጉትና አገልግሎት የሚሰጡት ለእነዚህ አካላት ነው፣ ከውጭ ለሚመጡ እንግዶች ማለት ነው። ስለዚህ almost እነዚህ የውጭ ላይ ያለው የኢኮኖሚ እንቅስቃሴ፣ የ travel እንቅስቃሴ እነዚህ ነገሮች በሚቆጡበት ሰዓት በአጠቃላይ ቱሪዝም ሴክተሩም እና መሰል የሆኑ የአገልግሎት ሰጪ ተቋማትን በተመሳሳይ መንገድ የሚጎዱበት ሁኔታ አለና ስለዚህ እና አጠቃላይ ስናየው ቱሪዝምን ከዚህ በፊት ከነበረው እንቅስቃሴ በእጅጉ የተጎዳበት ሁኔታ አለ ማለት ነው። እንደ ምሳሌ አሁን መጥቀስ ቢቻል የዓለም የቱሪዝም ድርጅት በየጊዜው ሪፖርት ያወጣ ነበር። አሁን ያለው ሪፖርት እንደሚያሳየው ምናልባት አምና ከተገመተው እድገት የቱሪዝም ሴክተሩ ቢያንስ ከ20 እስከ 30 ያህል ዝቅ የማለት አዝማሚያ ሊኖረው እንደሚችል ያሳያል። ስለዚህ በአጠቃላይ ምንድን ነው የቱሪዝም ሴክተሩ ከነበረው አምና ካቻምና ከነበረው እንቅስቃሴ አንጻር አሁን ያለው ሁኔታ በትንሽ ጥንቃቄና የተለየ አይነት እይታ የሚያስፈልገው አይነት ይመስላል።
እንግዲህ ኮሮናን ስናስብ ቀድሞ ወደ ጭንቅላታችን የሚመጣው የሰው ልጅ ነው። ምክንያቱም በሽታው እያጠቃ ያለው በዋናነት የሰው ልጅን ስለሆነ ከዛ አንጻር የቱሪዝም ሴክተር ባህሪውን ስንመለከተው ደግሞ በዋናነት ሰውን መሰረት ያደረገ፣ ሰውን ማዕከል አድርጎ የሚሰራ ስለሆነ ዓለማችን ላይ ከፍተኛ የሆነ ተጽዕኖ ከደረሰባቸው ዘርፎች ቱሪዝም ዋናውና ቀዳሚው ነው ማለት ይቻላል። በዚህ ሳምንት የዓለም የቱሪዝም ድርጅት ያወጣው ጥናት ነበር። በዚህ ጥናት መሰረት ዓለማችን ላይ ያሉ ሙሉ ሀገራት ለቱሪዝም ወይም ለ travel ያለውን እንቅስቃሴ ዘግተውታል። ይህ የሚያሳየው አሁን ባለው ሁኔታ በኮሮና ዘመን የሰዎች እንቅስቃሴ ተገድቧል። ሰዎች ከሀገራቸው ወጥተው ወደ ሌላ ቦታ አይንቀሳቀሱም። ስለዚህ ማለት የምንችለው አጠቃላይ የቱሪዝም እንቅስቃሴው ለጊዜውም ቢሆን ቆሟል ማለት ነው።
ቱሪዝም ማለት ህብረተሰቡ ከአንድ ቦታ ወደ ሌላ ቦታ በሚደረግ እንቅስቃሴ ላይ depend ያደረገ ሴክተር ነው። ይሄ ሴክተር የሰዎችን እንቅስቃሴ መሰረት አድርጎ የሚሰራበት ሴክተር ስለሆነ አሁን ላይ ደግሞ በኮሮና ወይም ኮቪድ-19 ምክንያት የሰው ለሰው ከቦታ ቦታ ያለው ዝውውር በእጅጉ ቀንሷል። በመቀነሱ ምክንያት ከተጎዱ የኢኮኖሚ ሴክተሮች ምናልባትም የመጀመሪያው የቱሪዝም ሴክተሩ ነው ማለት ነው።
እንግዲህ የኮሮና ጋር በተያያዘ የቱሪዝም እንቅስቃሴው እዛን ያህል እንዳልሆነ በተለይም ደግሞ በኢትዮጵያ እንደሞተ ያሳዩበት ሁኔታ አለና እንደው እንደ አጠቃላይ በኮሮና ከተከሰተ በኋላ በቱሪዝም ኢንዱስትሪው ላይ ያሳደረው ዋና ዋና ተጽዕኖ ምንድን ነው? የሀገራችን ነባራዊ ሁኔታስ ምን ይመስላል ላልናቸው የተለያየ ሀሳባቸውን አጋርተዋል። በተለይ አብዛኞቹ እንዳሉት የቱሪዝም እንቅስቃሴው አሁን ላይ ሞቷል ብለዋልና እንደው የመፍትሄ ሀሳቡንም ወደኋላ የምናነሳላቸው ሆኖ አሁን ላይ ያለው ያሳደረው እውነተኛ ተጽዕኖ ምንድን ነው የሚለውንም መልሳቸውን ያጋሩናል።
እንግዲህ ሁሉም ባለድርሻ አካል ቱሪዝም በባህሪው በጣም ከላይ እስከታች ድረስ ፍሰቱ ወይም ደግሞ ትስስሩ ሰፋ ያለ ስለሆነ እንደ አስጎብኚ ድርጅት ብቻ ሳይሆን የድርሻ ባለ አካላት እንደ ቱሪዝም ድርጅት፣ ቱሪዝም ኢትዮጵያ፣ ባህልና ቱሪዝም ሚኒስቴር፣ ባለ ሆቴሎችና የሆቴል ባለቤቶች፣ አስጎብኚ ድርጅቶችና መኪና አከራዮች፣ የ local አስጎብኚዎችና በዘርፉ የተሰማሩ ሁሉም አካላት በዚህ ጊዜ ተባብረን ይህን ጊዜ ማለፍ መቻል አለብን። ምክንያቱም መንግስትም እንደ መንግስት አሁን አደርጋለሁ እያለ ቃል እየገባ ያለው ነገር አለ። እነዚህ ብድሮችን ተጨማሪ ብድርም በመስጠትና አንዳንድ ነገሮች እንዲስተካከሉ በማድረግ የእፎይታ ጊዜያቸውን በማራዘም፣ ምክንያቱም መንግስትም አሁን ተግባራዊ ያደርጋለሁ እያለ ቃል እየገባ ያለበት መንገድ ስለሆነ ምናልባት ባንኮች ላይ ምን ያህል ተፈጻሚ ይሆናል አይሆንም የሚለው ነገር እንዳለ ሆኖ ማለት ነው። ምክንያቱም የቱሪዝም ኢትዮጵያና ባህልና ቱሪዝምም ድርሻቸውን ይወጣሉ የሚል እምነት አለኝ። በእርግጠኝነት አሁን ባለ ሁኔታ ቱሪዝም ድርጅት ባለኝም ቅርበት የተሻለ፣ ከመቼውም የተሻለ እንቅስቃሴ ላይ እንዳሉ፣ ነገ ስለሚነጋ እንደሚነጋም ስለገባቸው የበለጠ ሀገራችን ምን አላት የሚለውን እያስተዋወቁ እንዳለ፣ አዳዲስ መዳረሻዎችንም promote እያደረጉ እንዳለ በቅርብ የማውቃቸውም ሰዎች መረጃው አለኝ።
የኢትዮጵያ ቱሪዝም ጉዳቱ አሁን የከፋ ይሁን እንጂ ከዚህ በፊት ያለውን ቱሪዝም እንቅስቃሴያችንን ስንመለከት that much ተጠቃሚ አድርጎናል። ለእኔ የዚያን ያህል ነው ብዬ አላስብም። ምክንያቱም internationally በተለይ እንደ ኢትዮጵያ ያሉ ዓለም ላይ ለምሳሌ የተወሰኑ በቱሪዝም በጣም ተጠቃሚ የሆኑ ሀገራትን ስንመለከት የየራሳቸው potential ነው ያላቸው። ለምሳሌ ሶስት፣ ሁለት፣ አንድ potential ሊኖራቸው ይችላል። Even እኛ ጎረቤት ሀገሮቻችንን ብናይ ሁለት አይነት የመስህብ አይነት ሊኖራቸው ይችላል። ያንን በደንብ market አድርገው ነው ተጠቃሚ እየሆኑ ያሉት። እኛ ግን natural ም በለው cultural ም በለው potential ኣችን በጣም rich ነን፣ የታደልን ነን። ግን ሁሌ ቁጭት ነው የሚወራው ስንሰማ ማለት ነው። ኢትዮጵያ ውስጥ እንዲህ አይነት ሀብት እያለን እንዲህ አይነት ነገር። ቱሪዝም በነገራችን ላይ በፍላጎትና በቁጭት የሚያድግ ሀገር ዘርፍ አይደለም። ስራ ይፈልጋል፣ መሬት ላይ የሚወርድ ስራ። ስለዚህ መጀመሪያ በዚህ በተለይም በኮሮና ቫይረስ ምክንያት በተሰጠን ጊዜ ማሰብ ያለብን ዘርፉ የቱ ጋር ነው ያለው፣ ዘርፉ ላይ ምንድን ነው መስራት ያለብን፣ የዘርፉ መዋቅር ምን ጋር ነው ያለው፣ የዘርፉ መሰረታዊ ችግር ምንድን ነው? ለእኔ የሚታየኝ የ destination management በለው አጠቃላይ የቱሪዝም management system ኣችን መስተካከል አለበት። የ management system ኣችን destination manage ስታደርግ destination ኑ manage ሆነ ማለት ቱሪስቱ በተለያየ መንገድ ነው ጥቅሙን የሚያገኘው። እኛ ሀገር ውስጥ ግን destination የሚሄደው ይሄ በባህላዊ መንገድ ማለት ትችላለህ፣ ድሮ በነበረው አሰራር ነው እየቀጠለ ያለው። ስለዚህ እነዚህ ነገሮች ማስተካከል እንድንችል ከባህልና ቱሪዝም ሚኒስቴር ጀምሮ እስከ ታችኛው እስከ ወረዳ level ድረስ ያለው አካል ስራዎችን መስራት አለበት። ግን ስራዎቹ በምን አይነት መንገድ ነው መስራት ያለብን? ለምሳሌ ባህልና ቱሪዝም ሚኒስቴር አሁን ምን አይነት ስራዎች ላይ ነው ያለው ተጠምዶ ያለው? ዓለም ላይ ያሉ ሀገራት በተለይም ከዓለም አቀፉ የቱሪዝም organization የሚሰጡ የተለያዩ ምክሮች አሉ። እነዛም ምክሮች በመቀበል ተግባራዊ የሚያደርጉ ብዙ ሀገራት አሉ። የገንዘብ ድጎማ የሚያደርጉ ለተለያዩ ቦታዎች፣ ለ destination ቦታዎች ሊሆን ይችላል፣ ለተለያዩ ቦታዎች። እኛ ሀገር ግን ምናልባት አሁን ሰሞኑን ሰምቻለሁ አንድ ስትራቴጂ ተዘጋጅቷል። ይህ ስትራቴጂ በአስቸኳይ በፍጥነት ነው ስራዎችን መስራት ያለብን። ከውይይት ባለፈ ተግባር ያለው ነገር መስራት አለብን። ክልሎች ጋር ትልቅ ስራ ይጠበቃል። ከዚያ ባሻገር የቱሪዝም professional ኦች ላይ ትልቅ ስራ ይጠበቃል። ለምሳሌ hospitality industry ላይ የሚሰሩ ሰዎች አሉ። ቱሪዝም የማስጎብኘት ስራ ላይ የሚሰሩ ሰዎች አሉ። የተለያዩ ስራ ላይ የተሰማሩ professional ሰዎች አሁን ትልቅ ቱሪዝሙን የማገዝ ኃላፊነት መውሰድ ያለባቸው ጊዜ ነው። ይህንን ነገር ለማድረግ የጋራ ቅንጅት ያስፈልጋል። ምናልባት አንድ ነገር ሌሎች ሀገራት ላይ ጥሩ ልምድ ያለው DMO ወይም ደግሞ destination management organization የሚባል አለ የሚቋቋም የተለያዩ stakeholders ያሉበት። እኛ ሀገር ውስጥ like እንደዚህ አይነት የራሳችንን ሀገር መሰረት ያደረገ ተቋም ቢኖር ለምሳሌ እንዲህ አይነት ችግር ሲኖር ኃላፊነት ወስዶ የሚሰራ ወገን ታገኛለህ። ስለዚህ የ management system ኣችን ላይ ለማስተካከል ይሄ ጥሩ እድል የሚሰጠን ጊዜ ነው። ይህንን ጊዜ ብናስብበትና ብንሰራበት ሁላችንም እንደየ ኃላፊነታችን ሚዲያ የራሱን፣ በመንግስት ወገን ያለው የግሉ ሴክተር የራሱን ኃላፊነት ወስዶ በዚህ ሰዓት ላይ የተቀናጀ ስራ ብንሰራ ለእኔ ችግሩ እንዳለ ሁሉ ሌላም እድል አለን ብዬ ነው ማስበው ለዚህ ሴክተር።
ቱሪዝሙ አሁን የተጎዳው ጉዳት አለ። ካልሰራን ቀጥሎ የሚጎዳው ጉዳት ነው የሚብሰው። ምክንያቱም አሁን ትልልቆቹ የቱሪዝም በልጻጊ ሀገራት እየሰሩ ያለው ስራ ምንድን ነው? Recover የሚያደርግበትን፣ መልሶ የሚያገግምና የሚያንሰራራበትን ስትራቴጂዎች እየሰሩ ነው ያለው። አሁን እኛም አንደኛ የተጎዱ ሰዎች አሉ። በዚህ በቱሪዝም ኢንዱስትሪ ውስጥ ተዋናያን ሆነው ወረርሽኙ በፈጠረው ጫና በመዳረሻ ቦታዎች ላይ በገጠመ የእንቅስቃሴ እጥረት ብዙ የተጎዱ ሰዎች አሉ። እነሱ ሰዎች እንዲያንሰራሩ ማድረግ አለብን። ምክንያቱም የእነሱ ሰዎች ሕይወት ተስፋ አስቆራጭ ከሆነ እንደ ሀገር ቱሪዝምን አስተዋውቀን ቱሪዝምን አልምተን በጀመርነው ፍጥነት መቀጠል አንችልም። ምክንያቱም አስጎብኚው በደረሰበት የኢኮኖሚ ጫና በቦታው ካልተገኘ፣ በቅሎ አከራዩ በደረሰበት የኢኮኖሚ ጫና በቦታው ካልተገኘ፣ ቱሪስት ትራንስፖርት አጓጓዡ በደረሰበት የኢኮኖሚ ጫና አቅጣጫውን ቀይሮ መናኸሪያ ስምሪት ፍለጋ ሌላ ቦታ ከሄደ፣ እነዚህ ነገሮች ሁሉ ትርምስምስ ካሉ ማስቀጠል አንችልም። ስለዚህ ከታች ጀምሮ፣ ከቀበሌ ጀምሮ፣ ከአካባቢ ጀምሮ እስከ ፌዴራል ድረስ ያለው በደንብ በተቀናጀ ሁኔታ እንዴት አድርገን ነው ይህንን ወረርሽኝ ድል ባደረግን ማግስት ቱሪዝማችንን ብው አድርገን አዲስ የማንቃት አብዮት ፈጥረን መንቀሳቀስ ያለብን የሚለውን በደንብ መሰራት አለበት ብዬ አስባለሁ። እንግዲህ በብሔራዊ ደረጃ የተቋቋመው ኮሚቴ፣ ሚኒስትሯ የሚመሩት ኮሚቴ ሰሞኑን ስብሰባ ማድረጋቸውን ሰምተናል። ያ ስብሰባ ከክልሎች ጋርም ተደርጓል። የሚፈጥረው ነገር ምንድን ነው? ተዘጋጅተህ ትጠብቃለህ። አምናለሁ። አሁን ምዕራባውያኑ በጣም በአጭር ጊዜ፣ እነ ፈረንሳይ እነ ስፔን በጣም በአጭር ጊዜ huge የሆኑ ኮንሰርቶችን በማዘጋጀት፣ አዳዲስ product ኦችን በመፍጠር ሰውን በሚያማልል ሁኔታ የወደቀውን ማንሳት ይችላሉ። እኛስ ምንድን ነው የምናደርገው? ያንን በደንብ አድርገን አስበን የተዘጋጀ platform እየፈጠረን መሄድ አለብን። እዚህ ላይ ፌዴራል ላይ ብቻ የሚተው አይደለም። በየአካባቢው ያለው አሁን መንግስት በኮሮና ምክንያት ደረሰ ብሎ ያስበውን ቀውስ ለመቋቋም የሚያደርጋቸው ድጋፎች አሉ። የቱሪዝም ድጋፍ ከዛ በተለየ ተጨማሪ እገዛና ማበረታቻዎችን የሚፈልግ ነው እና ቱሪዝምም ሲባል እንደው በቀጥታ ግዙፉን የሆቴል ኢንዱስትሪ ከዚህ ከታክስ እፎይታ ጋር ብቻ አገናኝተን solve አድርገነዋል ብለን ማሰብ የለብንም። እስከታች እስከዛ ወጣት መዳረሻ ልማት ጋር እስከሚገኘው ማህበረሰብ ድረስ መስራት አለብን።
እኛ አሁን ዝም አላልንም። እዚህ መንግስት የሚሰጠውን መግለጫ በየጊዜው ለምናውቃቸው tour operator ኦች ሁሉ እንልካለን። ምክንያቱም በሽታው እኛ ሀገር ስር ሰዶ እንዳልገባ እንዲያውቁት፣ plus አሁን እያንዳንዱ በግለሰብም ሆነ በህብረትም ሆነ የሚደረገውን ርብርቦች ሁሉ ለየ company ዎቹ እንገልጻለን። ይህ ሁሉ tour operator እስካሁን በጣም ብዙ ደንበኛ አለው። ለነዛ ደንበኞቻችን ሁሉ እንገልጻለን። አንዳንዶቻችን የተወሰነ የ African association ወይም ደግሞ ዓለም አቀፍ association ውስጥ ያሉ ብዙ tour operator ኦች አሉ። እነሱ ሁሉ ይሄን information ይልካሉ እና እኛም እንዲሁ individually ወይም ደግሞ በግልም ቢሆን ዝም ብለህ አትተኛም። ያው ትልካለህ ለምታውቃቸው company ዎች package ህን ምንን ስትልክ ያለውን information ትልከዋለህ። እኛ እንዲያውም በዚህ ብዙ ልምድ አለን። ብዙ ጊዜ ጦርነትም ሲኖር ሀገራችን ላይ፣ የእርስ በርስም ግጭት ሲኖር ሀገራችን ላይ የማረጋጋቱን ስራ ከወዲሁ አስቀድመን ነው የምንሰራው እና ያን የተለመደ እንትናችን እየሰራን ነው። አሁን እንደ ኬንያ እነሱም ጀምረዋል እንደዚህ የመስራት እንትን። ስለዚህ ይሄን የግድ ተጠናክሮ እንዲሄድ ቱሪዝሙ ኮሮናውትን ተሽሏል ተብሎ ሲታመን ቱሪዝሙ እንዲጀምር የምንችለው ሁሉን እያደረግን ነው። አልፎ አልፎ ጥሩ ነገር ታያለህ። ጥሩ ጥያቄዎች ይመጣሉ። አሁን ለ2020 መጨረሻ ላይ፣ 2021 ላይ ጥሩ እንትኖች ሲመጡ ታያለህ እና ተስፋ የሚያስቆርጠንም አይደለም።
እንደ አጠቃላይ እንግዲህ ይሄ ወቅት ትልቅ ስራ የሚሰራበት ጊዜ ነበረ። በሌላው በጤነኛ በነበረ ጊዜ ትልቅ ስራ የሚሰራበት ጊዜ ነው። Maximum occupancy የሚኖርበት ጊዜ ነው። ትልቅ ስራ የሚሰራበትም ጊዜ ነው። ይሄ ማለት ገቢያችን ከፍ ያለ ነበር ማለት ነው። በቅርብ የሆቴል association ያወጣው ሪፖርት አለ። እዛ ሪፖርት ላይ per month ከ30 ሚሊዮን ዶላር በላይ ሆቴሎች ሊያገኙ የሚችሉትን ነገር ነው እንደ ሀገር እያጣን ያለ ነው። በአዲስ አበባ ከተማ እንኳን ብቻ ያለው ስናይ ማለት ነው። ስለዚህ እኛም የዛ part ነን። ግልጽ እንደሚታየው ብዙ ነገር ነው lose እያደረግን ያለ ነው እና ስለዚህ ጥሩ ጊዜ መጥቶ ወደ መደበኛ ስራችን እስከምንመለስ ጊዜ ባለው ትንሽ የከፋ ነገር ገጥሞናል ብዬ አስባለሁ።
ብዙ ሀገራት ድንበሮቻቸውን ዘግቷል። ስለዚህ በዚህ ምክንያት አንደኛው ተጠቂ የሚሆነው ከቱሪዝም ጋር በተያያዘ የ travel sector ኡ ነው ማለት ነው። ሁለተኛው ተጠቂ የሚሆኑት ያው ቱሪዝምን ታሳቢ አድርገው የተለያዩ ኢንቨስትመንት ያደረጉ አካላት አሉ። ሆቴል ላይ የተሰማሩ፣ የ tour operation business ላይ የተሰማሩ፣ ሬስቶራንቶች ላይ የተሰማሩ፣ በጣም ብዙ ተያያዥ የሆኑ service ኦች ላይ የተሰማሩ ባለሀብቶች አሉ። ስለዚህ እነዚህ ባለሀብቶች በአሁኑ ሰዓት በምናይበት ሰዓት አሁን እንደ ምሳሌ መጥቀስ የሚቻለው ሰሞኑ አንድ የወጣ ጥናት አለ። በአዲስ አበባ ሆቴል ባለቤቶች ማህበር የተጠና ጥናት ማለት ነው። እና ይሄን ጥናት እንደሚያሳየን ወደ 133 ሆቴሎች ናቸው እዚህ ጥናት ላይ የተካተቱት እና ከ133 ሆቴሎች አብዛኛው የ room occupancy ወይም የመኝታ አገልግሎት almost ወደ 2% ወርዷል። ከዚህ በፊት የነበረው maximum 67 እስከ 69 አካባቢ ነበር በአመት ያለው occupancy ማለት ወይም በዚህ ወር ያለው occupancy። አሁን ባለው ሁኔታ almost ወደ መዘጋት አካባቢ 2% ደግሞ የ quarantine የተመረጡ ሆቴሎች እነሱ ታሳቢ ያደረገ ነው። ስለዚህ almost የአገልግሎት የሚሰጡ ተቋማትን ያላቸው ቢዝነስ እንቅስቃሴ ሙሉ በሙሉ የተቋረጠ ነው ማለት ነው። ሶስተኛው ወደ መዳረሻ አካባቢዎችም ደግሞ ስንሄድ እሱንም ታሳቢ የሚያደርግ ሁኔታ አለ። ለምሳሌ ብዙ የቅርስ ያሉበት ወይም ቱሪስቶች በብዛት የሚጎበኟቸው ቦታዎች አብዛኛው መተዳደሪያቸው የቱሪዝም እንቅስቃሴ ነው። ስለዚህ የቱሪዝም እንቅስቃሴው በመቆሙ ምክንያት በተለያየ ደግሞ ዘርፍ የተደራጁ ማህበራት አሉ። ለምሳሌ ብሔራዊ ፓርኮቻችን ብናይ አንዳንዶቹ እስከ 8,000 በዛች ፓርክ ብቻ ከቱሪዝም ዘርፍ እና በተያያዘ በተገናኙ አገልግሎቶች ላይ based አድርገው service ኣቸው provide ያደረጉ በዛ መሰረት የተለያዩ አገልግሎቶች የሚያገኙ ናቸው። ስለዚህ መዳረሻ አካባቢ እነዚህ ነገሮች በመቋረጣቸው የተነሳ የወጣቶችም የተደራጁ ወጣቶችም መሰል የሆኑ የአገልግሎት መስጫ ተቋማትን በመዳረሻ አካባቢዎች በሰፊ የተጎዱበት ሁኔታ አለ ማለት ነው፣ ከኮቪድ በኋላ ማለት ነው።
በዘንድሮ ዓመት በእኛ ሀገር ኮሮና ሲከሰት ሁለት ጊዜያቶች አሉ፣ የቱሪዝም ጊዜዎች ብለን የምናስባቸው። አንደኛው season ቱሪስቶች ወደ ሀገራችን የሚመጡበት ወይም high season ብለን የምንጠራው ነው። ሌላኛው ደግሞ ይሄ low season የምንለው ነው። ስለዚህ የዘንድሮውን በሽታው የተከሰተበትን ጊዜ ስንመለከተው አብዛኛው የቱሪዝም እንቅስቃሴዎች በተለይ እንግዶቹን ተቀብሎ ከማስተናገድ አንጻር ስራዎችን ሰርተን ካጠናቀቅን በኋላ፣ almost ከጨረስን በኋላ ነው ችግሩ የተከሰተው። ይሄ ማለት ግን በዚህኛው season ወይም off በሚባለው season እንግዶች ወደ ሀገራችን አይመጡም ማለት አይደለም። የተወሰኑ leisure ን ወይም መዝናናትን አስበው የሚመጡ ቱሪስቶች አሉ። ከዛ ውጭ ግን በብዛት ኮንፈረንሶች፣ ኤግዚቢሽኖች እና የተለያዩ ኩነቶች የሚካሄዱበት ሁኔታ ነበር እና እነሱን totally እንዲቆሙ አድርጓቸዋል። ከዛ ውጭ ደግሞ መስራት ያሉብንን ስራዎች እንዳንሰራ እንቅፋት ሆኗል ብዬ ነው የማስበው። እንደ መንግስት ስንመለከተው መንግስት በዋናነት የሚሰራው ኢትዮጵያን የማስተዋወቅ ስራ ይሰራል። ያሉንን መስህቦች ለውጭው ዓለም የማስተዋወቅ ስራ በመስራት የውጭ ሰዎች ወደኛ እንዲመጡ የማድረግ ስራ መስራት አለብን። የምንሰራውም እሱን ነው። በዚህ season ልንሰራ ያሰብነው እሱን ነበር። ግን ዓለም አቀፍ እንቅስቃሴው በመገደቡ ምክንያት totally እነኝህን ስራዎች ማከናወን አልቻልንም። ከዛ ውጭ ደግሞ የቱሪዝም ኢንዱስትሪ ዋና ባለድርሻ አካላት የሚባሉት አስጎብኚ ድርጅቶች፣ ሆቴሎችም ሆነ ሌሎች አካላት በዚህ ዓመት አስተዋውቀው ቀጣይ ዓመት ከዛም በኋላ እንግዶች እንዲመጡላቸው ለማድረግ ከፍተኛ የሆነ የማስተዋወቅ ስራ መስራት ይጠበቅባቸው ነበር። ነገር ግን እንቅስቃሴ በመገደቡ ምክንያት ከዚህ ስራ ውጭ ሆነዋል ማለት ነው። እንግዲህ ተጽዕኖ ምናልባት አሁን ላናውቀው እንችላለን፣ ግን በሚቀጥሉት 1ና 2 ዓመታት ከፍተኛ የሆነ ተጽዕኖ ሊያመጣ ይችላል ብዬ ነው የማስበው። እንደውም በዚህ ሳምንት አንድ የወጣ ሌላ ጥናት አለ። የዓለም የቱሪዝምና Travel Council ዓለም ላይ የሆነ በሽታ ወይ ችግር ከተፈጠረ በኋላ ቱሪዝም በባህሪው ለማገገም ቢያንስ 19 ወራት ይፈጃል ይላል ጥናቱ። So የእኛም ሀገር context ስንመለከተው ኮሮና ካመጣው ችግር ወጥተን ወደ ነበረበት ወደ ቀደመ ሁኔታ ለመመለስ ምናልባት በጥናቱ እንደተገለጸው 19 ወር ከዛም የበለጠ ጊዜ ሊጠይቅ ይችላል ማለት ነው።
አሁን ከውጭ ወደ ኢትዮጵያ የሚገባው almost ወደ ዜሮ የተጠጋ ነው አሁን በዚህ ሰዓት። ስለዚህ የውጭ ቱሪስት totally የለንም። የሀገር ውስጥ ቱሪስቱም እንደምታየው ነው። አሁን በእኛም ሀገር ምንም እንኳን abruptly እንደ ውጮቹ ቶሎ የባህሪ ለውጥ ባናመጣም gradually ግን ሰው እየተቀበለው ቤት መቆየትን፣ በአካባቢው ተወስኖ መቆየትን እንደ አማራጭ እየወሰደ ነው ያለውና በዛ ምክንያት አሁን የቱሪዝም እንቅስቃሴው ደክሟል። ይህንን የቱሪዝም እንቅስቃሴ እንደገና ወደ ነበረበት ለመመለስ ብዙ ጉልበት ይጠይቃል፣ ብዙ ጊዜ ይፈልጋል፣ ብዙ ስራ ይጠይቃል። ስለዚህ ወደፊት ይህን ሴክተር እንዴት ነው recover እንዲያደርግ የምናደርገው በሚል ስልቶችን እየነደፍን ነው። በፌዴራል ደረጃም የባህል ቱሪዝም ሚኒስቴር፣ በክልላችን ደረጃም እኔ የምመራው የአማራ ብሔራዊ ክልላዊ መንግስት የባህል ቱሪዝም ቢሮ ስትራቴጂዎችን እያዘጋጀን ነው። በተለይ ትኩረት ልናደርግ ያሰብነው ከአጭር ጊዜ አኳያ በሀገር ውስጥ ቱሪዝሙ ላይ ነው። እግዚአብሔር ፈቅዶ ይሄ ነገር ቶሎ እልባት የሚያገኝ ከሆነ፣ ችግሩ የሚቀንስ ከሆነ ፈጥነን የቱሪዝም ሴክተሩ እንደገና ራሱን እንትን የሚያደርግበትን ወደ ነበረበት ቦታ እንዲመለስ የማሻሻያ ስራዎችን ለመስራት ዝግጅት እያደረግን ነው። ከነኚህ ውስጥ አንዱ እና ዋነኛ አድርገን እየሰራን ያለ ነው አዳዲስ የቱሪስት ምርቶችን፣ እስካሁን የማይታወቁ፣ በክልላችን ያሉ፣ የእኛ አቅም የሆኑ ግን አገልግሎት ላይ ያለዋል ናቸው። እስካሁን ቱሪስቱ የማያውቃቸውን ነገሮች ወደ ቱሪዝም ኢንዱስትሪው ለማስገባት ስራዎችን እየሰራ ነው ያለው።
ከኮሮናው በኋላ የዓለም የቱሪዝም እንቅስቃሴ እንደቀደመው ይቀጥላል ነው ወይስ አዲስ ባህሪ ያመጣል የሚለውን ቀድሞ መገመት ያስፈልጋል። ኮሮናን በባህሪው ስንመለከተው በተለይ ለኢትዮጵያ የቱሪስት ምንጭ የሚባሉ ሀገራትን በብዛት አጥቅቷል። በተለይ አውሮፓ፣ አሜሪካና አውስትራሊያ። በእነኛ ሀገራት ያሉ ሰዎች ደግሞ በብዛት እድሜያቸው ገፋ ያሉ ሰዎች ናቸው። እነኚህ ገፋ ያሉ ሰዎች ናቸው በብዛት ወደ ኢትዮጵያ የሚመጡት። ይሄ የራሱ የሆነ ምክንያት አለው። አንደኛ ኢትዮጵያ በአፍሪካ ገናና የሆነ ታሪክ ካላቸው ሀገሮች ቀዳሚዋ ናት። በክርስትና ትልቁ የሚባለው ታሪክ ያለው ኢትዮጵያ ውስጥ ነው። በእስልምና ትልቁ ታሪክ ያለው ኢትዮጵያ ውስጥ ነው። ከአይሁድ እምነት ጋር በተገናኘ አፍሪካ ውስጥ ትልቅ የሆነው ሀብት ወይም ታሪክ ያለው ኢትዮጵያ ውስጥ ነው። ይሄ product ደግሞ በብዛት የሚስባቸው ትልልቆቹን ሰዎች ነው። እነኚህ ትልልቆች ሰዎች ደግሞ በቀጥታ የሚሆን በተዘዋዋሪ በዚህ የኮሮና ቫይረስ እየተጠቁ ነው። So ነገ ከዚህ በፊት እንደነበረው እነኚህን ትልልቅ ሰዎች target ተደርጎ የሚሰራ ከሆነ የምንፈልገውን ውጤት ላናመጣ እንችላለን። ስለዚህ ምንድነው መደረግ ያለበት? Shift ማድረግ አለብን። Target ኦቻችን መቀየር መቻል አለብን። ምክንያቱም እነኚህ ትልልቅ ሰዎች ከኮሮናው መቆም በኋላ ልክ እንደ በፊቱ በነፃነት ላይንቀሳቀሱ ይችላሉ። በነፃነት ከቤታቸው ወጥተው ሌላ ቦታ መሄድ ላያስቡ ይችላሉ። ስለዚህ more travel ያደርጋል ተብሎ የሚታሰበው ወጣቱ ነው። ወጣቱ ከሆነ ደግሞ ከዚህ በፊት ስንሸጣቸው ከነበሩት product ኦች ወይም የመስህብ ሀብቶች ወጣ ብለን ሌሎች ወጣቶችን ሊስቡ የሚችሉ መስህቦች ላይ ትኩረት አድርገን መስራት አለብን። ለምሳሌ ብሔራዊ ፓርኮቻችን ላይ በደንብ መስራት አለብን። ምክንያቱም አብዛኛው የአውሮፓ ወጣት፣ የአሜሪካ ወጣት ወደ አፍሪካ ሲመጣ wildlife ን ወይም የዱር አራዊትን target አድርጎ ስለሚመጣ እኛም ከዚህ ከትልልቆቹ ሰዎች ከሚመጡበት አውጥተን ወጣቶቹ የሚመጡበት ነገሮች ላይ focus አድርጎ መስራት ያስፈልጋል። Culture ኡ ላይ በደንብ መስራት ያስፈልጋል። በተለይ ወደ ደቡብ ኦሞ አካባቢ ወጣቶች በጣም ይወዱታል። የኤርታሌ volcano አለ። ተራሮች ያሉበት አካባቢን ትኩረት በማድረግ እሱ ላይ መስራት አለብን። ስለዚህ አንዱ segmentation ኣችን ማስተካከል ነው የሚሆነው ዋናው ነገር ማለት ነው። ከዛ ውጭ ደግሞ more ይሄ የ MICE ቱሪዝም የሚባለው በብዛት meeting፣ incentive፣ conference እና ኤግዚቢሽን እየተባለ የሚጠራው ከኩነት ጋር የተገናኘው ነገር ላይ በደንብ የመስራት ሀሳብ አለ። ምክንያቱም ሀገራችን የተለያዩ ትልልቅ የዓለም አቀፍ ድርጅቶች መቀመጫ ናት። በዚህ ምክንያት ብዙ ስብሰባዎች ይደረጋሉ፣ ብዙ ኩነቶች ይደረጋሉ። ይሄን የሚመጣውን ሰው ወደ ቱሪዝም በመቀየር ቢያንስ አንድ ቀን ትርፍ ካላቸው ከስብሰባቸው ወይም ከኩነቱ መጠናቀቅ በኋላ አዲስ አበባና ዙሪያዋን በአንድ ቀን የሚያዩበትን ነገር ለማመቻቸት የተለያዩ ስራዎችን እየሰራን ነው። ለምሳሌ በአዲስ አበባና ዙሪያዋ በዚህ በኮሮና ከተከሰተ በኋላ እንደ ተቋም እየሰራን ያለነው ስራ በየቦታዎቹ እየሄድን ለምሳሌ ወንጪ፣ ደብረ ሊባኖስ፣ እዚህ አንኮበር እና የምኒልክ መስኮት አካባቢ ቪዲዮዎችን እየቀረጽን ነው፣ ፎቶግራፎችን እያነሳን ነው። እነሱን ወደ inspirational ወይም የሚያነሳሱ ቪዲዮዎች ቀይረን ኮሮናው አልቆ ስብሰባዎቹ ወደ እኛ መምጣት ከጀመሩ በኋላ aggressively በማስተዋወቅ at least ለስብሰባ ወይም ለኩነት የመጣውን ሰው አንድ ቀን ኢትዮጵያን ጎብኝቶ እንዲሄድ የማድረግ ስራ እየተሰራ ነው። በዋናነት ግን ስትራቴጂም ተዘጋጅቷል። በተለይ በፌዴራል መንግስት በባህልና ቱሪዝም ሚኒስቴር፣ በእኛ ተቋም በቱሪዝም ኢትዮጵያና በክልል ባህልና ቱሪዝም ቢሮዎች በጋራ በመሆን ከኮሮናው በኋላ የኢትዮጵያን ቱሪዝም ወደ ነበረበት ለመመለስ ምን ማድረግ አለብን የሚል ውይይቶች እየተካሄዱ ነው። አንዱ የተነሳው target ኣችን መቀየር የሚል ነው። ለምሳሌ እነ ቻይናን target አድርጎ መስራት። የቻይና የቱሪዝም market ዓለም ላይ emerging ወይም እየተነሳ ያለ፣ እየመጣ ያለ potential ያለው market ነው። እሱ ላይ በደንብ ትኩረት አድርጎ መስራት፣ አረብ ሀገራት ላይ በደንብ መስራት። ምክንያቱም ሀገራችን ብዙ እስላማዊ ቅርሶች አሏት በዓለም አቀፍ ደረጃ ተወዳዳሪ የሆኑ፣ እሱን target አድርጎ አረቡ ዓለም ላይ በደንብ መስራት። ከዛ ውጭ ደግሞ የ middle income ኢኮኖሚው እያደገ ነው።
መካከለኛ ገቢ ያለው በተለይ አፍሪካ ውስጥ። ስለዚህ እነኛ አፍሪካውያን ወንድሞቻችንም ወደ እኛ እንዲመጡ የማስተዋወቅ ስራን መስራት የሚል ሀሳብ አለ። እሱ ላይ በደንብ ትኩረት አድርገን እንሰራለን። ከዛ ውጭ ግን አሁን እየታሰበ ያለው ምንድን ነው? ኮሮና ሴክተሩን ሲያጠቃው በዋናነት እየተጠቃ ያለው እዛ ሴክተር ላይ ተቀጥረው እየሰሩ ያሉ ሰዎች ናቸው። ስለዚህ ያን ቢዝነስ ወደ ነበረበት ለመመለስ locally ወይም ሀገር ውስጥ ያለውን ሰው እንዲንቀሳቀስ የማድረግ፣ እሱ በዋናነት የሚሰራው በአስጎብኚ ድርጅቶችና በሆቴሎች ነው። አስጎብኚ ድርጅቶች ፓኬጆችን ቢያዘጋጁ፣ በርካሽ ዋጋ ሰው travel እንዲያደርግ ፕሮግራሞችን አዘጋጅቶ ከአዲስ አበባ ወደ ሐዋሳ፣ ከአዲስ አበባ ወደ አርባ ምንጭ፣ ወደ ላሊበላ፣ ወደ አክሱም፣ ወደ መቀሌ እንዲጓዙ ማድረግ ያ ስራን ይመልሳል፣ መነቃቃትም ይፈጥራል። ከዛ በኋላ ደግሞ ወደ ውጭው target አድርጎ መስራት ይቻላል።
ኮሮና ቫይረስ ከተከሰተ በኋላ የቱሪዝምና የ hospitality ኢንዱስትሪው እንደተጎዳ ተነግሯልና እንደው በቀጣይ ይሄ በሽታ ይጠፋን ብለን እናስብና ሙሉ ለሙሉ በርካቶች ከገበያው እንዳይወጡ፣ ሆቴሎች እንዳይከስሩ፣ የቱሪዝም ባለሙያዎች ደግሞ አእምሯቸውን ወደ ሌላ መስመር እንዳያዘናጉ፣ በተለይ ኢትዮጵያ ሀገራችን ኢትዮጵያ አየር መንገድን ጨምሮ ቱሪዝም ፍሰትን ማዕከል አድርገው ግብይት እንደሚያደርጉ ይታወቃል። ኢትዮጵያ በቱሪዝም ኢንዱስትሪ በሰፊው ሰራለሁ ስትል እንሰማለንና እስከዛው ድረስ የቱሪዝም ኢንዱስትሪው እንዳይጎዳ ከማን ምን ይጠበቃል? በተለይም ደግሞ ባለሙያዎች፣ ባለድርሻ አካላቶች ምን እያደረጉ ነው መጠበቅ መቻል ያለባቸው? በቀጣይ የኮሮና ቫይረስ ሲመጣ እንዳይደናገጡ ምን ማድረግ ነው ያለባቸው ለሚለው ባለሙያዎቹ የራሳቸውን ምላሽ እንዲሁም ደግሞ ባለድርሻ አካላት የራሳቸውን ሀሳብ አጋርተውናል።
ሁሉም ተያያዥነት ያለው ስራ እንደ መስራታችን ሁላችንም በያለንበት ራሳችንን update እያደረግን ተገቢውን ስራ ማድረግ ይጠበቅብናል። ለምሳሌ ይሄ opportunity እንደ opportunity አድርገን ብንወስድ ሆቴሎቻችንን የማደስ፣ ከዚህ ቀደም ያልሰራናቸውን ስራዎች የመስራት፣ እንዲህ እንዲህ አይነት ነገሮች ላይ focus ብናደርግ ከዚህ በኋላ ኮቪድ-19 አብቅቶ ወደ ትክክለኛ ስራችን recover አድርገን ስንመለስ የተሻለ ነገር መስራት እንድንችል ከዚህ ቀደም ያላየናቸውን አቅጣጫዎች ሁሉ በማየት የተሻለ ስራ ለመስራት መዘጋጀት ይጠበቅብናል። ባለሀብቶችም በመንግስትም ተባብረን የተሻለ ነገር ለማምጣት መስራት ይጠበቅብናል። በሁላችንም በኩል
ያሉን ዝግጅታችንን የበለጠ promote በማስተዋወቅ website ኦቻችን ላይ፣ ድረገጽ ላይ፣ ምክንያቱም ዛሬ ከመስከረም ጀምሮ፣ ምክንያቱም እኔ ተስፋ አለኝ በእርግጠኝነት ኮሮናን በቅርብ ርቀት የምንቆጣጠርበት፣ flight ኦችም የሚጀምሩበት፣ እንቅስቃሴው በሙሉ ወደ መስመር የሚገባበት፣ ኢኮኖሚውም ከወደቀበት የሚነሳበት ጊዜ እንደሚኖር፣ በቅርብ ርቀት እንደሚመጣ እርግጠኛ ነኝ። እንደዛ ያቃዠኛል እንደዛ ነገር ማለት ነው። እና ስለዚህ ያለንን ነገር አስጎብኚ ድርጅቶች ሆኑ ሆቴሎች ይህንን ጊዜ ለሰራተኞቻቸው ስልጠና የመስጠት፣ ብቁ በተሻለ ብቁ የማድረግ፣ ያሏቸው መታደስ ያለባቸውን ሆቴሎች እንዲታደሱ ማድረግ፣ ምናልባትም high season ወይም ደግሞ ስራ የበዛበት ጊዜ አልፎ ስለነበረ የወዳደቁ ነገሮችን በማቃናት ከሆቴል ምንድነው ከባንክ ብድር ወስደው የተሻለ ሆቴላቸውን የተሻለ በማድረግ፣ ቀለም በመቀባት፣ ጠቅላላውን እድሳት በማድረግ ይህንን ጊዜ ቁጭ ብለው ከመተከዝ ይልቅ፣ ሞራሉን እንዴት አድርጌ አደርጋለሁ ከማለት ይልቅ፣ ሰራተኛ ከመበተን ይልቅ፣ ምክንያቱም ሰራተኞቻችን ሀብታችን ናቸው። እንደ ሀብት እንደ እሴት ነው። ምክንያቱም አንድ መኪና እሴት አለኝ ብዬ ወይ ደግሞ አንድ የሆነ ቤት እሴት አለኝ ካልኩኝ አብሮኝ የሚሰራው ሰው ለእኔ እሴቴ ነው። ስለዚህ በዛ መልኩ ሰራተኞችም የድርጅት ሰራተኞች ወይም ደግሞ የስራ ባልደረቦች በዛም ስሜት መረዳት አለባቸው ብዬ አስባለሁ። ምክንያቱም 2 ወርም ሆነ 3 ወር መስከረም ላይ ሲከፈት አሮጌ ሽንትን የሚያፈስ ነገር ማየት አይጠበቅብንም። ያልተቀየረ አንሶላ ማየት አይጠበቅብንም። ያልተቀየሩ ነገሮችን ማየት አይጠበቅብንም። ቢያንስ የተወሰነ ነገር፣ ምክንያቱም ሰርተን ያለፍነው አነሰም በዛ ሲሰራ ነበር። ስለዚህ ባለን ነገር ላይ ማደስ ላይ ብንሰራ፣ ስልጠና በመስጠት ላይ አገልግሎትን ብናዘጋጅ፣ ግቢያችንን green በማድረግ በማስዋብ፣ ምክንያቱም በኋላ ሰርገኛ መጣ በርበሬ ቀንጥሱ የማለት አይነት ነገር እንዳይፈጠር እፈራለሁ ማለት ነው። ምክንያቱም የተዘጋ የነበረ የተገደበ ውሃ አንዴ ሲለቀቅ በጣም ፍሰቱን እንደሚጨምር እርግጠኛ ነኝ። ስለዚህ ፍሰቱ ቱሪስቱ አሁን በአንድ ጊዜ ሲከፈት፣ ኢትዮጵያ አየር መንገድን በረራ በሚጀምርበት ጊዜ ፍሰቱ በአንዴ ሲመጣ ከመደናገጥና የለም አልደረሰም፣ አልጋ የለም፣ እንደዚህ ነው ብለን ከማለት፣ እድሳት ላይ ነን ከማለት አሁን ይሄ ጥሩ ጊዜ ነው። የማደስም፣ ስልጠና የመስጠትም፣ የመተባበርም፣ የመመካከርም፣ ራስን የማብቃትም ይሄ እንደ ጥሩ ጊዜ እንደ ጥሩ አጋጣሚ መውሰድ አለብን ብዬ ነው የማስበው።
አስጎብኚ ድርጅቶች ጋርም የ marketing system ኣችን አሁን በድሮ መሄድ አለብን ብዬ አላስብም። ከዚህ በፊት ምናልባት ኤግዚቢሽኖች ላይ ሄደህ የምታስተዋውቅበት ነገር ይኖራል። አሁን ግን ቱሪስቶቹ ሲመጡ የእኛ ሀገር የሚመጣው ቱሪስት የእድሜ ገደቡ ምን ያህል፣ የትኛው የእድሜ ክልል ውስጥ ያሉ ናቸው፣ እንደገና ደግሞ የትኞቹ ሀገራት ናቸው፣ ይህንን ነገር በደንብ research ማድረግ አለብህ። አሁን ላይ ዓለም አቀፍ ችግር ከደረሰባቸው ሀገራት መካከል አብዛኞቹ እኛ ሀገር ቱሪስት የሚመጣባቸው ቱሪስት ሀገራት ናቸው። አሁን ይሄ ችግር እንኳን ተቀርፎ በአንድ ወር በ2 ወር ጊዜ ውስጥ ቱሪስቱ ይመጣል ብዬ አላስብም። እስኪያገግም ጊዜ ይፈልጋል። ምናልባት የ6 ወር ከዛ በላይም ጊዜ ሊኖር ይችላል። ስለዚህ አማራጭ ነው አሁን መፍጠር ያለብን። እኛ ሀገር ውስጥ አሁን ለምሳሌ የአፍሪካ መቀመጫ ናት ይቺ ሀገር አለ፣ የአፍሪካ ህብረት መቀመጫ ናት። ብዙ meeting ኦችን የተለያዩ ጉዳዮችን ማዘጋጀት የምትችል ሀገር ነው። ስለዚህ ትንሽ dimension ኣችንን አቅጣጫችንን መቀየር አለብን። አሁን ይሄ leisure tourism ሰዎችን አምጥተህ የምታስጎበኘውን ነገር ደግሞ ትንሽ ጋብ ትሰጠውና market የምታደርገው እነዚህ ከ MICE ጋር የተገናኙ ነገሮች ብዙ ሰዎች የምታገኝበት፣ ለምሳሌ የአፍሪካ ሀገራት ከዚህ ችግር በኋላ ብዙ meeting ኦችን ያደርጋሉ ብዬ አስባለሁ። ሀገራቸውን የተለያየ መንገድ ችግር ለመፍታት በርካታ ስብሰባዎች ይደረጋሉ። ስለዚህ እነዚህ ላይ ትኩረት ማድረግ አለብን። የእኛ ችግሩ ትኩረት ብናደርግ እንኳን market የምናደርግበት system ኣችን በጣም ደካማ ነው። ማን ነው marketing የቱሪዝም market የሚሰራው እዚህ ሀገር ውስጥ? አሁን እስኪ ዝም ብለን እናውራው ካለ የቱሪዝም market የሚሰራበት መንገድ የትኛው ነው? Internationally በምን አይነት መንገድ ነው market ኡ እየተሰራ ያለው? ኤግዚቢሽን ላይ ቆመ በመጮህ ብቻ ነው? እስቲ እናስብ። የትኛው የኢትዮጵያ destination ነው የራሱ website ያለው? እስቲ እናስበው። ኦንላይን የሚጠቀም market ምን destination አለ? ሁሉም በመንግስት ነው፣ የመንግስት እጅ የሚጠብቅ destination። እነሱም ሆነ ተው እንኳን destination ሚኒስቴር መስሪያ ቤቱ active ነው ወይ website ኡ ለ marketing? ሌሎቹም ቱሪዝም ላይ የሚሰሩ መስሪያ ቤቱ አሁን ላይ ገብተዋል። ከሰው ጋር ንክኪ ገደብ ነው። የምትሰራው ብዙ ነገር ኦንላይን ነው። ለዚህ ነገር ready መሆን አለ።
ቅርሶች፣ ሙዚየሞች አሁን አይጎበኙም። ሙዚየሞች በተለይ በሰሜን የኢትዮጵያ ክፍል በገዳማትና በአብያተ ክርስቲያናት እጅ ያሉ ሙዚየሞች እንግዳ አይመጣም ተብሎ ሊዘጉ ይችላሉ። ስለዚህ በእንደዚህ አይነት ሁኔታ መዳረሻ አካባቢዎች የዕለት ተዕለት auditing ሳይሰራባቸው ቆይተው ቅርሶች እንዳይፈርሱ፣ ቅርሶች እንዳይጎዱ፣ ቅርሶች እንክብካቤ እንዳያጡ፣ ከዛ ባሻገር እንደገና ደግሞ ተስፋ አስቆራጭ ስሜት ውስጥ ተገብተው የተፈጥሮ ሀብት ጥበቃዎች ወይም ደግሞ የተፈጥሮ መዳረሻዎች አካባቢ ያለው የልማትና የጥበቃ ስራ ተጠናክሮ እንዲቀጥል በደንብ አድርጎ አሁን ማስተዋወቅ አይከለክልም። የቁጭት ማስተዋወቅ መስራት ትችላለህ። ይሄ ጊዜ ሲያልፍ፣ ይሄን ጊዜ በቤታችሁ ካሳለፋችሁ በኋላ ተመልሳችሁ የምትመጡበት እንዲህ አይነት ሀብት አለ፣ እንዲህ አይነት አገር አለ፣ እንዲህ አይነት መዳረሻ አለ እያሉ እያስተዋወቁ የመቀጠሉን ስራ ሆቴሎችም በደንብ ማሰብ ያለባቸው እንግዲህ እንዲህ አይነት ጭንቅ ትንሽ ከስራ ሞራል ከነበረው ግለት የሚያወጣ ነገር ነውና ያንን አጠናክሮ በማስቀጠል በኩል በደንብ መስራት ይኖርባቸዋል። ምክንያቱም ወረርሽኙ እንደቆመ ወደ ነበረው system ለመመለስ የሚያስቸግሩ ነገሮች ከተፈጠሩ አሁንም የሀገሪቷን የቱሪዝምና የ hospitality ኢንዱስትሪ ይዞ ወደ ገደል ስለሚገባ ይሄን እየሰሩ መቆየት አለባቸው። በተቻለ መጠን በተለይ በኢኮኖሚ ደህና የሆኑ የኢንዱስትሪው ቤተሰቦች በኢኮኖሚው ሳቢያ ጉዳት ይገጥማቸዋል ብለው ለሚያስቡ ወደ መዳረሻዎች አካባቢ ላሉ ሰዎች ድጋፍ የማድረጉን ነገር አጠናክረው መቀጠል አለባቸው ብዬ አስባለሁ። ይህ ብዙ ነገር አልተሰራም። ብዙ በማህበር የተደራጁ ወጣቶች፣ በማህበር የተደራጁ አባቶች፣ በማህበር የተደራጁ እናቶች በየመዳረሻው አካባቢ እንግዳው ባለመምጣቱ ሳቢያ ወይም የቱሪዝም ኢንዱስትሪ በገጠመው ችግር ምክንያት ብዙ ችግር እንደሚገጥማቸው ማሰብ አለብን። ስለዚህ አቅም ያለው የቱሪዝም ቤተሰብ አቅም የሌለው የቱሪዝም ቤተሰብን ቢረዳ ነገ እንደርስበታለን ብለን ለምናስበው የቱሪዝም ኢንዱስትሪ ልማት አስተዋጽኦ ይኖረዋል ብዬ አምናለሁ።
በእኛ በኩል ምን እያደረግን ነው የሚለውን ነገር ባነሳ ደስ ይለኛል። ምን ለማለት ነው? አሁን በኮቪድ-19 ጉዳት እየደረሰ ያለው በእኛ ብቻ ሳይሆን በተለያዩ ተቋማት ላይ እየደረሰ ነው። እንደ ሀገርም የቀረበልንን ጥሪ ተቀብለን እኛም ምላሽ ሰጥተናል። ምላሽ ስንሰጥ ለ150 ሰዎች በየቀኑ ምሳ የማብላት ፕሮግራም ጀምረን እያበላን ነው። ይሄ በብር ሲገመት ከፍተኛ ብር ነው እያደረግን ያለ ነው በእኛ በኩል ማለት ነው። ለምን አጋርነታችንን ከመግለጽ angle ማለት ነው። ከዚህ ባለፈ ግን በሌሎች ተቋማት ምን ሊደረግ ይገባል ለሚለው ቅድም እንደጠቀስኩት ድጋፍ ሊደረግ ይችላል። እንደ ማህበርም ተንቀሳቅሰን ሰራተኞቻችንን ለማቆየት ከባንክ ጋር ተያይዞ ብዙ ዕዳ ያለባቸው ሆቴሎች አሉ። እነዚህ ሆቴሎችም የብድር እንትኑ እንዲራዘምላቸው soft loan ማግኘት የሚቻልበትን መንገድ ቢመቻች እንዲህ እንዲህ አይነት ነገሮች ቢደረጉ የተሻለ ነገር ማምጣት ይቻላል። ከዚህ ቀደም በመንግስት ደረጃ እንደ ሆቴል ሴክተር ያሉ ለተጎዱ ተቋማት ስራ ማስኬጃ የሚሆን ወደ 15 ቢሊዮን ብር ተለቋል የሚል ነገር ነበርና ያም ፍጻሜ አግኝቶ ወደ ትክክለኛው ነገር መምጣት ቢችል የተሻለ ነገር ሊኖር ይችላል የሚል እሳቤ ያለኝ በእኔ በኩል።
በክልላችን በተለይ በጣም ብዙ ለቱሪስቱ ልናስተዋውቃቸው የሚገቡ ምርቶች አሉ። በባህሉ ዘርፍ ገና ያልተነካ ነገር አለ። በቅርስ ዘርፍ ገና ወደ ገበያ ያልገቡ ቅርሶች አሉ። የተፈጥሮ አቅማችን ገና ነው፣ ጥቅም ላይ አልዋለም። በባህል ዘርፍ ገና ነው። ስለዚህ እነኚህን ሁሉ አሁን ወደ ጥሩ አጋጣሚ መቀየር ነው። አሁን ኮሮና ተፈጥሯል ብለህ እጅና እግርህን አጣጥፈህ ቤት የምትቀመጥበት ወይም ቢሮ ቁጭ ብለህ ጊዜውን የምትገፋበት አይደለም። በዚህ ጊዜ እስካሁን በስራ መደራረብ ምክንያት ልንነካቸው ያልቻልናቸውን ተግባራት ዛሬ ላይ ሰፊ ጊዜ ስላገኘን በተፈጥሮ ዘርፍ ምን አቅም አለን እያልን ክልሉን እያሰስን ነው። በቅርስ ዘርፍ እስካሁን ቋሚም ሆነው ተንቀሳቃሽም ቅርሶቹ ነው ለቱሪስቱ avail ያላደረግናቸው የትኞቹ ናቸው በሚል የመለየት ስራዎችን እየሰራን ነው። እንደገና አሁን ላይ በተለይ በእኛ የቅርስ አካባቢ ረጅም እድሜ የወሰዱ ቅርሶች አሉ። እነኚህ ረጅም እድሜ የወሰዱ ቅርሶቻችን አሁን ለተለያየ ነገር እየተጋለጡ ነው። በእርጅና ምክንያት አንዳንዶቹ ጥገና ይፈልጋሉ። የጉዳት መጠናቸው ከፍ ያለ አለ እና እነኚህን ሁሉ አሁን የማጥናት የመለየት የትኛው ቅርስ ምን ያህል ጊዜ ይሰጠናል፣ ሁሉንም በአንዴ ልጠግን አችልም። አይደለም የኢትዮጵያ የኢኮኖሚ ሁኔታ፣ በዛ ላይ ደግሞ የአማራ የኢኮኖሚ ሁኔታ ሁሉንም ነገሮች በአንዴ access ለማድረግ ስለማያስችለን አንዱ ከአንዱ የበለጠ የተጎዳ የትኛው ነው፣ ትንሽ ጊዜ ሊሰጥ የሚችለው የትኛው ነው በሚል ባለሙያዎቻችንን እያሰማራን ጥናት እንዲያጠኑ እያደረግን ነው። በእነሱ ጥናት ተመስርተን የቅርሶች የጥገና priority እያወጣን ነው። ስለዚህ በዛ ቅደም ተከተል መሰረት የምናገኛቸውን ሀብቶች ለነዛ ቅደም ተከተል ለወጣላቸው ቅርሶች እያወጣን ጥገና ስራ የምንሰራባቸው እድሎች አሁን ተፈጥረዋልና እሱን ሰፊ ስራ እየሰራን ነው። በባህል ዘርፍ ያልተነካ ማአት ነገር አለ። ያ ዘርፍም አሁን ራሱን በደንብ አይቶ በአማራ ክልል በጣም ብዙ ባህሎች አሉ። እነኚህም ባህሎች የመለየት አንዳንዶቹን የመሰነድ ጭምር ስራዎች እየተሰሩ ናቸውና አሁን እንደውም ጥሩ አጋጣሚ ነው ለኛ የሆነልን።
በዋናነት መስራት አለባቸው ብዬ የማስበው አስጎብኚ ድርጅቶች ናቸው። ቅድም እንዳልኩት ይሄ የ consumer ኡን taste አይተው ማን ነበር target ኣችን ከዚህ በፊት የነበረው? ከዚህ በፊት target ኣችን የነበሩት ወደፊት travel የማድረግ ፍላጎታቸው ምን ያክል ነው? Travel ለማድረግ የሚያነሳሳቸው ምክንያትስ አለ ወይ? ከሌለ ማንን target አድርገን መስራት አለብን የሚለውን በደንብ አጢነው መስራት አለባቸው ብዬ አምናለሁ። አንዳንዴ በእኛ ሴክተር ስመለከተው ኢትዮጵያ ቱሪዝም ኮሚሽን በነበረበት በደርግ ሰዓት የተሰራ የጉዞ ፕሮግራም ይዞ የሚሰራ አስጎብኚ ድርጅት አለ። ከሱ መውጣት አለብን። እንደ ጊዜው ከዚህ በፊት aged የሆኑ ሰዎችን ስናመጣ ነበር። እነኚህ ሰዎች travel ለማድረግ ምን ያህል ፍላጎት አላቸው፣ ምን ያክል trust ያደርጋሉ፣ ፍላጎታቸውስ ምንድን ነው ብለን አጥንተን ወደ አዳዲስ market target አድርገን የጉዞ ፕሮግራሞችን ማዘጋጀት አለብን። Because የሴክተሩን ባህሪ የሚመጣውን ጎብኝ ባህሪ በደንብ የሚያውቁት እነሱ ናቸው ብዬ ስለማስብ፣ ከዛ ውጭ ደግሞ more ቢዝነሱ በቀጠለ ቁጥር የእነሱ survival ነው የሚቀጥለው። ስለዚህ በዋናነት የሚጠበቀው ከአስጎብኚ ድርጅቶች ነው ብዬ አስባለሁ።
ሆቴሎቹ ከዚህ በፊት እንደነበረው ውድ ዋጋ በመስጠት ቱሪዝሙን ይመልሱታል ብዬ አላስብም። እንደዛም ማሰብ የለባቸውም። አሁን ኮሮና ቆሞ ሁሉ ነገር ሲከፈት ሰዎች travel ለማድረግ ያስባሉ። ግን travel ማድረግ ሲያስቡ ለምሳሌ አንድ አሜሪካ የሚኖር አሜሪካዊ travel ማድረግ ሲያስብ ዓለም ላይ ወደ ጭንቅላቱ የሚመጡት 200 ሀገራት ይሆናሉ። Because 200 ሀገራቱም ቱሪዝም ይሰራሉ። ስለዚህ ከዛ በልጦ ለመገኘት ሆቴሎች discount መስጠት ለ tour operator ኦቹ፣ ከዛ የ tour operator ኡ ሂሳብም ይቀንሳል ማለት ነው። አስጎብኚ ድርጅቱም አምስት ቦታ በዚህን ያክል ብር አስጎበኛለሁ ብሎ የሚያመጣው ከሆነ አንድ ተጨማሪ ቦታ በቦነስ መስጠት፣ እንዲህ አይነት ነገር የ price competition መግባት፣ taste ኣቸውን በደንብ ማወቅ፣ እንደዛ ሲሆን በቶሎ ቱሪዝሙን መመለስ እንችላለን ብዬ አስባለሁ።
ያው ይህን ጉዳይ አሳሳቢነቱ የባህልና ቱሪዝም ሚኒስቴር ቀድሞ በመረዳት የቱሪዝም ማገገሚያ ስትራቴጂ develop አድርጓል እና ይህን ስትራቴጂ ውስጥ አንዱ በትልቁ የተዳሰሰው ጉዳይ የባለድርሻ አካላት ቅንጅት እንዴት ይሁን የሚለው ነገር በሰፊው እዛ ጋር ለመዳሰስ ተሞክሯል። ያ ሲባል ግን የተለየ አይነት ድርሻ ለእያንዳንዳቸው አካላትን የመስጠትም ዝንባሌ እዛው document ላይ ይታያል። ስለዚህ ምንድን ነው ያው በዚህ ጊዜ ትንሽ መፍጠን እና የተለየን እይታ ይጠይቃል የዚህ ዘርፍ እንቅስቃሴ ማለት ነው። ስለዚህ ከዚህ አኳያ ስትራቴጂ ላይ የተቀመጡ መሰረታዊ ጉዳዮች አሉ። አንደኛው መሰረታዊ ጉዳይ በተለይ የመረጃ ስርዓታችን ከዚህኛው አሁን ካለው በተለየ ቀልጣፋና አስተማማኝ ደረጃ ማድረስ አለብን የሚል ስትራቴጂ ላይ የተቀመጠ አለ። ስለዚህ ይሄ ስናደርግ ያው እንደተባለው ቱሪዝም ኢትዮጵያ ራሱ የሚወስደው ድርሻ አለ፣ ባህልና ቱሪዝም ሚኒስቴር የሚወስደው ድርሻ አለ፣ የቅርስ ባለስልጣን፣ ሌሎቹም በጣም ብዙ አካላት ስላሉ እነሱ ከመረጃ ጋር በተያያዘ የሚወስዱት የራሳቸው ድርሻ አለ፣ ክልሎችም ጨምሮ ማለት ነው። ስለዚህ ይህንን ያህል ለማድረግ ምንድን ነው ያደረግነው? በባህልና ቱሪዝም ሚኒስቴር በኩል የሚመራ አንድ የሚዲያና communication center አቋቁመናል። ያ ማለት ክልሎች የ PR የክልል ባህልና ቱሪዝም PR ኦች ያሉበት፣ የቱሪዝም ሚዲያ ፎረም አባላት ያሉበት፣ እንደዚሁም የየሴክተሩ አሁን ያልናቸው ሴክተሮችን የ PR ባለሙያዎች ያሉበት እና በዛ መሰረት መረጃ የሚያገኙበት በቀላሉ ያንን center አቋቁመን በዛ መሰረት የተንቀሳቀሰ ነው ማለት ነው። ስለዚህ አንዱና መሰረታዊ ከባለድርሻ አካላት የሚጠበቀው መረጃዎችን ቶሎ ቶሎ የማድረስና በዛ መሰረት ሴክተሩ ላይ የሚመጣውን ጫና ለሚመለከተው አካል ሪፖርት በማድረግ የሚቀነስበትን method መፍጠር የሚል ሀሳብ ስላለው ስለዚህ አንዱ ከነዚህ አካላት የሚጠበቀው እሱ ነው። ሁለተኛው ያው ቱሪዝም ሴክተሩ ትንሽ የተለየ ድጋፍ ያስፈልጓል፣ ቅድም ባልኳቸው ምክንያቶች ማለት ነው። ስለዚህ ከዚህ አኳያ የተደረጉ እንቅስቃሴዎች አሉ፣ በዚህ ከሚመለከታቸው አካል አስተባብረን ማለት ነው። አንደኛው የቱሪዝም ሴክተሩ የተጎዳ ስለሆነ በ macro economic በሚደረጉ መፍትሄዎች ውስጥ ቱሪዝም ተገቢውን ቦታ እንዲያገኝ ማድረግ ነው። ያ ማለት ያው fiscal policy ሰሞኑን አሁን የ monetary የተለያዩ እርምጃዎች መንግስት እየወሰደ ነው፣ ድጋፎች እየሰጠ ነው። ስለዚህ ከዚህ አኳያ በጣም የተጎዱ አካላትን ወይም ቢዝነሶችን ተመርጠው በዛ መሰረት ተገቢውን የሆነ ድጋፍ እንዲያገኙበት የማድረግ ስራ ከሁላችን የሚጠበቅ አንዱ መሰረታዊ ስራ ነው የሚሆነው ማለት ነው። እንደዚሁም ደግሞ የኮሮና ቫይረስ ያው ሁሉንም አካላት የሚያጠቃ ስለሆነ ከዚህ አኳያ የሁሉንም ርብርብ ይጠይቃል። ስለዚህ አሁን ሌላ ሀገራት በሰፊው የሰሩ ያሉት የ volunteer tourism የምንለው ያው ሰዎችን volunteer እንዲሆኑ በዛ መሰረት የተለያዩ ድጋፎች እንዲያደርጉ የማድረግ ስራ ነው። በዚህም የተነሳ የአዲስ አበባ የሚገኙ የሆቴል ባለቤቶች በተመሳሳይ መንገድ ድጋፍ አድርገዋል። የ tour operation ድርጅቶች ድጋፍ አድርገዋል። የሆቴልና ቱሪዝም ማሰልጠኛ ተቋም ድጋፍ አድርገዋል። እንደዚሁ በእኛ በኩል ደግሞ የተለያዩ እንቅስቃሴዎች አድርገን ድጋፍ የሚመለከታቸው አካል አድርገናል። ስለዚህ ይህን ድጋፍ ደግሞ ከታችኛው ደግሞ የሚጠበቅ ይሆናል ማለት ነው። ያ ማለት በአሁኑ ሰዓት አሁን ቱሪስቶች የሉም። ስለዚህ ቱሪስቶች በማይኖሩበት ሰዓት እንደ መልካም አጋጣሚ ማድረግ አድርገን ልንጠቀምባቸው የምንችላቸው ጉዳዮች አሉ። አንደኛው ጉዳይ ያው በተለይ መዳረሻዎች አካባቢ የሚታየው ከ cleanliness ጋር በተያያዘ ወይም ከጽዳት ጋር በተያያዘ ያሉ ችግሮች አሉ። ስለዚህ እነዚህ የታችኛው አካላት ማህበረሰቡ በማሳተፍ እነዚ አካባቢ ጽዱ የማድረግ የማስተካከል እነዚህ ስራዎች በአሁኑ ሰዓት ማድረግ ይጠበቃል ማለት ነው። ሁለተኛው ያው ሆቴሎቻችን በየአመቱ በተወሰነ interval እድሳት ያደርጋሉ። ስለዚህ ምናልባት ይሄ ጊዜ በብዛት ቱሪስቶች የማይመጡበት ሰዓት፣ ስለዚህ ይህንን አጋጣሚ ተጠቅሞ ሰፊ እድሳት የማድረግ ስራ ከነሱ የሚጠበቅ ይሆናል ማለት ነው። እንደዚሁም ደግሞ የአገልግሎት አሰጣጣችን ደግሞ የተሻለ ለማድረግ በተለይ የቱሪዝም ሴክተሩ ሰውን መሰረት ያደረገ ሴክተር ስለሆነ ስለዚህ ከዚህ አኳያ አሁን ያለው መልካም አጋጣሚ ተጠቅመን በሰፊው የአቅም ግንባታ ስራዎች በተለይ online የ training facility ዎችን ማድረግና በዛ መሰረት ለሚመለከታቸው አካላት ተገቢ የሆነ ስልጠና መስጠት፣ እንደዚህ ነገሮች ከማህበረሰቡ የሚጠበቁ ናቸው።
ቱሪዝም ጭስ አልባ ኢንዱስትሪ ነው። ብዙ ነገር የውጭ ምንዛሬን የሚያመጣ አንድ ትልቅ ሀብት ነው። እንደ አለመታደል ሆኖ እንጂ ሌሎቹ ሀገር እንደ ደቡብ አፍሪካ፣ ኬንያ፣ ታንዛኒያ በሱ ብቻ ነው የሚኖሩት። እኛም ይሄን ነገር እነሱ የደረሱበት ደረጃ ለማድረስ ዛሬ ተኝተን መጠበቅ የለብንም። ስለዚህ መንግስትም እኛም የቱሪዝም ሚኒስቴርም በጋራ አንድ ላይ ሆነን ብንሰራና ለወደፊቱ አሁን ኮሮናው እንዳለቀ ቱሪዝሙን የምናስቀጥልበትን መንገድ ስትራቴጂ ብንነድፍ የተሻለ ነው ብዬ አስባለሁ።
ይህ የመጣብን ወራሪ የኔ የግሌ ወይ የእርሶ የግሎት ብቻችንን ወይ ደግሞ ብቻዬን ሊያጠቃኝ የመጣ ጠላት አይደለም። ይህ በዓለም ላይ የመጣ ትልቅ ወራሪ ነውና ተባብረን ርቀታችንን በመጠበቅ፣ እጃችንን በመታጠብ፣ አድርጉ የተባለውን በማድረግ፣ ቅን የምር የእውነት ቅን ሆነን ደግ ሆነን ነገን ተስፋ በማድረግ በአባቶቻችን ስነ ልቦና ከፍ ብለን በማሰብ፣ እንደዚህ በወረደ መልኩ ሳይሆን ከፍ ብለን በአባቶቻችን ልክ እያሰብን ይህንን ክፉ ቀን ማለፍ መቻል አለብን ብዬ ነው የማስበው። ምክንያቱም ምንም ቢፈጠር፣ ምንም ቢገነባ፣ ምንም ቢሽከረከር ትልቁ ነገር ጤና ከሌለ፣ አገር ሰላም ካልሆነ ዋጋ የለውም እና ይህ ቀን ጉልበት የምንለካካበት ሳይሆን ተመካክረን ተደጋግፈን የምናልፍበት እንደ መልካም አጋጣሚ ቆጥረነው ይህን ችግር አልፈን ነገ የምንመሰጋገንበት ቀን መሆን መቻል አለበት። ተወደደም ተጠላ ሕግ መከበር አለበት። በቃ ሕግ አታድርጉ የተባለውን ነገር እባካችሁ ማድረግ አያስፈልግም። በቃ አታድርጉ፣ አታድርጉ፣ ተቀመጡ፣ መቀመጥ ያስፈልጋል። ታጠቡ፣ መታጠብ ያስፈልጋል። መከላከያ የፊት መከላከያ አድርጉ፣ መከላከያ ማድረግ ያስፈልጋል እና እባካችሁ በቀናነት ይህንን ቀን እንለፈው ብዬ ነው የማስበው።
የቱሪዝም ሴክተር በጣም ከባድ ነው። Especially እንደኛ ሀገር በጣም ብዙ ነገር ስለምታይ ትጓጓለህ። በተለይ sector ኡን understand ማድረግ ስትጀምር ብዙ ነገሮች ቁጭት ነው ውስጥ የሚገባው። ቁጭት ግን ዝም ብለህ በየቦታው ቁጭት ማውራት ጥሩ አይደለም። እኔ በግሌ ቁጭት ማውራት አልወድም። መስራት እንችላለን እንስራ ነው፣ ግን የምትሰራበት አጋጣሚ ይመቻች ነው። ለምሳሌ መንግስት የመንግስትን ድርሻ ይውሰድ። Like አሁን በቱሪዝም ሴክተር ውስጥ መንግስት ምንድነው የሚሰራው ብትለኝ infrastructure ማሟላት አለበት። በቃ የግዴታው ግለሰብ መለመን የለብን ምንም፣ እሱ ሌላ ስራ ሊሆንብኝ፣ ግን እንደ ግዳጅ ላሊበላ ሲሄድ የመንገድ ችግር ሊኖርብኝ አይገባም። ይህን ነገር ማሟላት አለብን። ይህን ሳታሟላ ለምሳሌ በቱሪዝም ውስጥ እነዚህ 5 A's የምንላቸው ነገሮች አሉ። አምስት ነገሮች መሰረታዊ attraction፣ መጀመሪያ access ነው ሊኖር የሚገባው። ከ access በኋላ accommodation ሊኖር ይገባል። ከ accommodation በኋላ ነው attraction ን ready የምታደርገው። Attraction ን ready ካደረግክ በኋላ ምን አይነት activity ነው እዛ ቦታ ላይ ማደርገው? ከዛ በኋላ ምንድን ነው amenity ዎችን ታዘጋጃል። ለምሳሌ ባንክ ምናምን እንደዚህ አይነት ነገሮች፣ በመጸዳጃ ቦታዎች የመሳሰሉ ታመቻቻል። እነዚህን order ኦች የጠበቀ management እንዲኖር መንግስት እድል መፍጠር አለበት። ይሄ ነገር ቢሆን እዚህ ሀገር ውስጥ ብዙ ሰዎች አሉ፣ በዚህ ሴክተር ላይ አቅም ያላቸው ሰዎች። እነዚህን ሰዎች እድል መስጠት ያስፈልጋል። አብሮ ተቀራርቦ መስራት። ይሄ ነገር ከሆነ ምናልባትም ለዚህ ሀገር ግብርና ትልቅ ተስፋ ነው እንላለን። ቱሪዝም ግን እርግጠኛ ሆኜ 100% እናገራለሁ ለዚህ ሀገር ከ100% በላይ ለዜጎችም የስራ እድል በለው በተለያየ መንገድ ለሀገር እድገትም ትልቅ ትልቅ value ያለው ሴክተር ነው። ትኩረት ሰጥተን ግን እንስራበት ለማለት እፈልጋለሁ።
እውነት ለመናገር ከቱሪዝም ጠባይና ባህሪ የሚቃረን ችግር ነው አፍጥጦ የመጣብን። በዚህ አጋጣሚ መዳረሻ አካባቢ የሚኖሩ ወንድሞቻችን፣ መላው የቱሪዝም ቤተሰቦች ይሄ ጊዜ ያልፋል። ሲያልፍ ድንቅ ነገር ሰርተን ኢትዮጵያ ትልቅ ሀገር ናት። ይችን ትልቅ ሀገር ከዚህ ትልቅ ዓለም ብዙ ከተጠቀመበት ኢንዱስትሪ እንድትጠቀም ብዙ እያሰብን፣ ብዙ እያቀድን፣ ብዙ እየሰራን መቆየት ይኖርብናል። እንበርታ። ተስፋ አለኝ። ጥሩ ጊዜ ይመጣል። ያንን ጥሩ ጊዜ ግን የምናመጣው እኛ ነንና ሁላችንም ነገ ምን እንሰራለን ብለን እናስብ ብዬ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
አሁን በተለይ ከተወሰኑ ዓመታት ወዲህ የቱሪዝም ሴክተሩ እጅግ እያደገ የመጣ ዘርፍ ነበረ።
በመንግስትም በኩል አሁን ቅድሚያ ከተሰጣቸው ጥቂት ዘርፎች አንዱ ዘርፍ ነው። የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ኢኮኖሚ ወደ ተሻለ ደረጃ ለመውሰድ ኢትዮጵያ ካሏት አቅሞች ውስጥ አንደኛው ሰፊ አቅሟ የቱሪዝም አቅሟ ነው። ይሄ የቱሪዝም አቅም ደግሞ ገና ያልተነካ፣ አልተነካም፣ አልተዳሰሰም፣ ብዙ አልተሰራበትም። ስለዚህ ይህን ዘርፍ ለማሳደግ ሰፊ ስራ ነው የሚያስፈልገው። አሁን መንግስት በፖሊሲዎቹ ቅድሚያ ሰጥቷል። ህዝቡም የዚህ እንትን መሆን አለበት ብዬ አስባለሁ እና በየአካባቢው ያሉትን ቅርሶች የመጠበቅ ኃላፊነት አለበት። የራሱ ሀብቶች ናቸው። ማንነታችንን የሚገልጹ ሀብቶች ናቸው። አኗኗራችንንም ሊቀይሩ የሚችሉ ተስፋዎች ያሉባቸው ሀብቶች ስለሆኑ ሀብቶቹን በትክክል እንዲጠብቅ ህብረተሰቡ፣ ከምንም በላይ ደግሞ መኖርም መበልጸግም ሀብታም መሆንም ድሃ መሆንም የሚኖረው ሰው ሲኖር ስለሆነ፣ ቅድሚያ የሚሰጠው ለሰው ስለሆነ፣ ማንኛውም በቱሪዝም ሴክተር ውስጥም ያሉት ከዛ ውጭም ያሉት ሰዎች የመጀመሪያው ነገር አሁን ባለመዘናጋት ራሳቸውን ከዚህ ወረርሽኝ የመጠበቅ ኃላፊነት አለባቸው። ስለዚህ ለመላው የሀገራችን ህዝብ፣ በተለይ ደግሞ ለክልላችን ህዝቦች አደራ ማለት እንፈልገው ሁሉም ከትንሽ እስከ ትልቅ፣ የተማረ ያልተማረ ሳትል፣ በዘር፣ በብሔር፣ በሃይማኖት፣ በምናምን ሳትለይ፣ በሽታው ራሱ ሁሉንም የሚያጠቃ ስለሆነ ሁሉም የሀገራችን ህዝቦች፣ ሁሉም የክልላችን ህዝቦች ቅድሚያ ለራሳቸው እንዲሰጡ፣ ራሳቸውን በመጠበቅ ወገናቸውን እንዲጠብቁ፣ እኔ ራሴን ስጠብቅ አንተንም መጠበቅ እንደሆነ ጭምር፣ ራሴን መጠበቅ ነው primarily፣ ቀጥሎ ደግሞ አንተንም መጠበቅ ህብረተሰቡንም መጠበቅ ስለሆነ ይህን ታሳቢ አድርጎ ሰዎች ስራቸውን መስራት አለባቸው ብዬ አስባለሁ። በተጓዳኝ ግን ደግሞ ዝም ብላችሁ ቁጭ በሉ ማለትም አይደለም። ራሳችሁን ጠብቁ ሲባል ራስን ጠብቆ ደግሞ መሰራት የሚችሉ ስራዎችን ደግሞ ጊዜ የለንም በሚል ስሜት ስራዎችን መስራት ያስፈልጋል። ያን ስናደርግ ተያይዘን እናድጋለን። ይህም ማድረግ ካልቻልን ግን ከፍተኛ የሆነ ስጋት ነው ያለውና ይህን ስጋት መሻገር ካለብን በጥንካሬ በሙሉ commitment ስራዎችን መስራት ይጠበቅብናል ማለት ነው ፈልግ።
ቱሪዝም በደንብ ያለንን አቅም አውጥተን ከሰራንበት የኢትዮጵያን መጻኢ ዕድል የሚቀይር ሴክተር ነው ብዬ አምናለሁ እንደ አንድ ቱሪዝም ባለሙያ። ግን ደግሞ እንቅፋቶች አሉ። እንቅፋቶች ወይም ሙሉ አቅማችን አውጥተን እንዳንሰራ ያደርገን ብዬ የማስበው የመጀመሪያው የበጀት እጥረት ነው። አሁን ዓለም ላይ ያለውን የ marketing ውድድር ስንመለከተው እኛ almost ዜሮ የሚባል ደረጃ ላይ ነው ያለነው። ለምሳሌ ከ15 እና 20 ዓመት በፊት የእርስ በርስ ጦርነት የነበረችው ሩዋንዳ ዛሬ አፍሪካ ውስጥ ተመራጭ የሆነ የቱሪስት መዳረሻ እየሆነች ነው። እንደዛ የሆኑት አንደኛ commitment ኡ ስላለ ነው። ሁለተኛ ከፍተኛ የሆነ ገንዘብ ፈሰስ ስለሚያደርጉ ነው። ምናልባት አንተም አይተኸው ይሆናል፣ የሩዋንዳ ቱሪዝም ቦርድ ከእንግሊዙ ክለብ አርሰናል ጋር ተስማምቶ ከ35 ሚሊዮን ዶላር በላይ ወጪ አድርገው Visit Rwanda በሚል campaign ከፍተው እያስተዋወቁ ነው። ወደ እኛ ስትመጣ የተቋሙ አጠቃላይ ሀገራዊ በጀት 40 ሚሊዮን ብር ነው። 40 የኢትዮጵያ ሚሊዮን ብር። ይሄ ማለት የ office ኪራይን ጨምሮ፣ operational ስራዎችን ጨምሮ፣ ለሰራተኛ የሚከፈል ደሞዝን ጨምሮ በዚህ ገንዘብ እኛ compete ማድረግ አንችልም። ስለዚህ መንግስት እዚህ ላይ ትኩረት ሰጥቶ መስራት አለበት ብዬ አስባለሁ። በእርግጥ መንግስት አንድ የሰጠው ጥሩ ነገር አለ። እሱ ምንድነው? Trust fund እንዲቋቋም ፈቅዷል። Trust fund ኡን ለማቋቋምም የእኛ ተቋም ገፍቶ ሄዷል። ምናልባት እሱ trust fund ሲቋቋም የማስተዋወቅ አቅማችን ይጨምራል፣ የማልማት አቅማችን ይጨምራል። ያኔ ችግሩ ይፈታል ብዬ አስባለሁ።